ወንጌል ቁልፉ መልእክት ዮሐንስ 20:31 ነው። እርሱ የእግዚአብሔር ልጅ እንደሆነ ስለዚህ ተጽፏል ይላል። ሙሉውን ስታነቡት ኢየሱስ የእግዚአብሔር ልጅ ክርስቶስ ነው ይለናል። ጸሐፊው ዮሐንስ እንደሆነ አይተን ነበር። በጣም የተወደደ፣ ኢየሱስ ይወደው የነበረ ደቀ መዝሙር እንደሆነ አይተን ነበር። ዮሐንስ ወንጌል የተወደዱ ጥቅሶች ወይንም ሊረሱ የማይችሉ ጥቅሶች አሉት። ዮሐንስ 1:1 ላይ ሊረሳ አይችልም። ዮሐንስ 1:1 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር። ዮሐንስ 1:14 የሚረሳ ጥቅስ አይደለም። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ዮሐንስ 1:18 ደግሞ የማይረሳ ጥቅስ ነው። እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። አዲሱ ትርጉም ምን ይላል? አምላክ የሆነው ልጁ ተረከው ይላል። ዮሐንስ 3:16 አይረሳ፣ ሁሌ የሚጠቀስ ጥቅስ ነው። በእርሱ የሚያምን የዘላለም ሕይወት እንዲያገኝ ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል። ያላመነው በአንድ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል ይላል። አንድ ቁጥር ዮሐንስ 3:16 ከፍ ብሎ 15 ላይ ብናየው የማይረሳ ጥቅስ ነው። በተለይ ለክርስቲያን ለአገልጋይ ዮሐንስ 3:15 የሚለው ምንድን ነው? አዎ፣ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል ይላል። ሌላ አንድ ጥቅስ አይተን ነበር። ዮሐንስ 10 አካባቢ በር ነኝ የሚል አይደል? እንደዚህ አይነት ጥቅስ ነበር። ሌላ ደግሞ ዮሐንስ 14 ከ1 እስከ 6 ያለ የጴንጤ መከራከሪያ ጥቅሶች የሚባሉት ናቸው። ልክ ሊሞት ሲል አይዟችሁ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ፣ በአባቴ ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ እመጣለሁ፣ ወስዳችኋለሁ። እኔ ሕይወትም እውነትም መንገድም ነኝ፣ ከእኔ በቀር ወደ አብ የሚለው ጥቅስ ወሳኝ ነው። ዮሐንስ 17 ከ1 ጀምሮ በእርሱና በላከው የሚያምን የዘላለም ሕይወት አለው የሚሉ ጥቅሶች በርካቶች የምናስታውሳቸው ናቸው። ዮሐንስ ወንጌል ሰባት እኔዎች አሉት። እኔ ሕይወት መንገድም ነኝ የሚለው፣ እኔ ትንሣኤ ነኝ የሚለው፣ እኔ በር ነኝ የሚለው፣ እነዚህን የመሳሰሉት ሰባት እኔዎች አሉት። የሕይወት እንጀራ ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ የበጎች በር ነኝ፣ እኔ መልካም እረኛ ነኝ፣ እኔ ትንሣኤና ሕይወት እኔ ነኝ፣ እኔ መንገድ እውነት ሕይወትም ነኝ፣ እኔ የወይን ግንድ ነኝ፣ እውነተኛ የወይን ግንድ። ሰባት እኔዎች አሉ። ሰባቱም እኔዎች አሉ። እግዚአብሔር ብቻ ነው እኔ እኔ ነኝ ማለት የሚችለው። ኢየሱስ ሰባት ቦታ እኔ ነኝ ብለዋል። አንድ ደግሞ ሌላ ሰባት ተአምራት አይተን ነበር። ዮሐንስ ወንጌል ላይ የተመረጡ ሰባት ተአምራቶች ናቸው። ሰርግ ላይ የሹሙ ልጅ፣ 5000 ሰው መመገቡ፣ ከመወለዱ ጀምሮ ዓይነ ስውር የሆነ አላዛር፣ እነዚህ ሰባት ተአምራቶች የኢየሱስን ተአምራት የሚናገሩትን አይተን ነበር። አሁን ወደ ውስጥ ልንገባ ነው። ምዕራፍ ከምዕራፍ እያየነው ምናልባት በሚቀጥለው ሳምንት እንጨርሳለን። አሁን ወደ ውስጥ ልንገባ ነው። ግን ዮሐንስ 16ን አንስተን ሁለት ነገር አይተን ነበር። ካልቪኒዝምና አርሜኒዝም የሚባሉ። እነዚህ ልጆች እስቲ ወደዚህ ይምጡና ሁለቱንም ወክለው ከ3 እስከ 5 ደቂቃ ውስጥ ተናግረው ምን አይነት ጉልበት እንዳለው ትምህርቱ። ቤተ ክርስቲያን በሁለት ጎራ ነው የተከፈለችው። አንዳንዶች ይህንን ያምናሉ፣ አንዳንዶች ይህንን ያምናሉ። ይሄኛው የሚያምን ቡድን ምንድን ነበር ያልነው? ሰው የዳነው ወስኖት በእግዚአብሔር ላይ ስለ መዳን በእግዚአብሔር ላይ አንዱ ትኩረት ያደርጋል። በቃ መዳን የሚቻለው በእግዚአብሔር ላይ ብቻ ነው። እግዚአብሔር ብቻ ነው የመረጠው። ፈቃድ ሰው የለውም። እግዚአብሔር የመረጣቸውን አጸደቃቸው ይለናል። ድነትን ለመቀበል በእግዚአብሔር ምርጫ ላይ፣ በእግዚአብሔር ምርጫ ላይ ትኩረት ያደርጋል። ይሄኛው በሰው ፈቃድ ላይ። እስቲ እነዚህ ሁለት ልጆች ወደዚህ ይምጡ።
አንተ ምን ነበርክ? ተመርጬ ነው። ቀረብ ቀረብ በሉ፣ እንደ ድሮዎቹ እየተጣላችሁ እንዳትለያዩ። እሺ፣ ያንተ ምንድን ነው? በሰው ፈቃድ። ያንተ ምንድን ነው? እግዚአብሔር መርጦ ነው። በዚህ እንዴት ነው የምናየው? አንተ ምንድን ነህ? ምኒዝም ነህ? አርሜን። እሺ፣ አንተ ምንድን ነህ? ካልቪኒዝም። እሺ፣ እሺ፣ እስቲ አንተ ጨምርልን።
እሺ፣ የእግዚአብሔር ሰላም ለእናንተ ይሁን። ይሄ የራስ አቋምና ዳዊትን ነው የምነግራችሁ። መጀመሪያ ምዕራፍ 16 ላይ ያለውን ቃል ላስረዳችሁ፣ ዮሐንስ እየተማርን ስለሆነ ማለት ነው። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ካለ በኋላ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ምን አረኳችሁ? ሾምኳችሁ ይላል። በእግዚአብሔር እቅድ ውስጥ ወደ ኤፌሶን ስንመለስ ኤፌሶን ምዕራፍ 1 ከቁጥር 4 ላይ ምንድን ነው የሚለው? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን ዘንድ በክርስቶስ ምን አደረገን? መረጠን። ዓለም ሳይፈጠር ሲባል ይቺ ዓለም ወደ ምድር ሳትመጣ፣ ይሄ ምድር የምናየው ነገር፣ የሚታዩት ነገሮች ወደዚህ ሳይመጡ፣ ይሄ በአካል የሚታየው በአይናችሁ የሚታዩት ነገሮች ወደዚህ በአይናችሁ የሚታየው ሳይመጣ አስቀድሞ በዘላለማዊ ሕይወት ውስጥ ነፍሳችሁ የሚባለው ወይም ነፍሳችሁ ከስጋ ጋር ያለው ነገር ሳይታይ በፊት በክርስቶሳዊ ዓለም በዛኛው በዘላለማዊ ሕይወት ውስጥ ሳትመጡ፣ ወደዚህ ሳትመጡ ምን ሆናችኋል ማለት ነው? ተወስናችኋል። ሳትመረጡ በፊት ተወስናችኋል የሚለውን ነገር ደግሞ ላስረዳችሁ። ተወስናችኋል ማለት እግዚአብሔር እናንተ ሳትመጡ በፊት በእግዚአብሔር እቅድ ውስጥ ምን አድርጓል? ወስኗል። አሁን ለምሳሌ እንደዚህ ልንገራችሁ። እናንተ በሌላችሁበት ቦታ ፍርድ ቤት እናንተ በሰራችሁት ስራ ወሰነ። ምን አደረገ? ወሰነ። እናንተ ምን ባላችሁት በሌላችሁበት ቦታ ላይ ሆኖ ምን አደረገ? ወሰነው። ይህ ወሰነ የሚለው ቃል እግዚአብሔር አስቀድሞ እናንተን ልጆች ትሆኑ ዘንድ አስቀድሞ ምን አደረገ? ወሰነ ይላል። ኢየሱስ ጌታ ነው። እሺ፣ ቀጥሎ ደግሞ እንዲህ የሚል ቃል አለ። ሮሜ ምዕራፍ 9:11 የእግዚአብሔርን ሐሳብ ልነግራችሁ ነው። ልጁ ገና ሳይወለድ ይላል። ልጁ ምን ሳይል? ሳይወለድ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ በሚሆን የእግዚአብሔር ሐሳብ ምን ይሆን ዘንድ? ይጸና። የማን ሐሳብ? የእግዚአብሔር ሐሳብ ይጸና ዘንድ። ይሄ ማለት የእግዚአብሔር ሐሳብ አስቀድሞ አንተ ወደዚህ ሳትመጣ አሁን ወንጌል መጣ የምትለው በ1948 ምናምን መጣ ልትል ትችላለህ። አንተ አውሮፓም ተወለድ፣ ኢትዮጵያም ተወለድ፣ የትም ተወለድ፣ አስቀድሞ ግን እግዚአብሔር አስቀድሞ አንተን ምን አድርጎሃል? ወስኖሃል፣ መርጦሃል። ለምን? የእግዚአብሔር ሐሳብ ነው። እኔ በእምነት ነው ልትል ትችላለህ። እንደዚህ ልንገራችሁ፣ አንድ ቃል አለ። በሐዋርያት ሥራ ምዕራፍ 13 ላይ ከቁጥር 48 እንደዚህ አለ። በርናባስና ጳውሎስ ምን እያደረጉ ነበር? እየሰበኩ ነበር። በሚሰብኩበት ጊዜ አሁን ግን አስቀድሞ የእግዚአብሔርን ቃል ለእናንተ ልነግራችሁ ይገባል፣ ሊነገር ይገባል፣ እናንተ ልትሰሙት ይገባል ካለ በኋላ ነገር ግን ይህን ቃል ካልተቀበላችሁ ወደ አሕዛብ ዞር እንላለን አለ። ያልተቀበሉትም የተቀበሉትም አሉ። ነገር ግን እዛ ቦታ ትዝ ስትሉ ምንድን ነው የሚለው? ለእግዚአብሔር ቃልና ለሕይወት መዝገብ የተዘጋጁ ምን ሆኑ? ተቀበሉ። አስቀድሞ ምን ያሉ? የተዘጋጁ፣ በእግዚአብሔር ዘንድ ታውቆ የነበሩት፣ እግዚአብሔር ወስኖ የነበረው፣ በዘላለማዊ ሕይወት ውስጥ ትድኑ ዘንድ ተሰጥቶ የነበረው ያ ምን ሆነ ማለት ነው? ተቀበለ። አሁን አንተ በራስህ ማንነት መጣው ልትል ትችላለህ። ዳዊት አንድ ነገር ልንገራችሁ። ዳዊት እንደዚህ አለ መጨረሻ ላይ፣ ዳዊት ምዕራፍ 39 139 ላይ እንደዚህ አለ፣ አካላት ሳይሰሩ በፊት ዓይኖች ምን አሉ? አዩኝ። ዓይኖች አዩ። አካል ይሄ የሚታየው ነገር ሳይመጣ፣ ይሄ የሚታየው አካል የሚባለው ነፍስ በስጋ ላይ ሳይኖር በፊት አካሎቼ ምን ሆኑ? ታዩ፣ በአንተ ዓይን ውስጥ ታዩ። ከዛም በኋላስ እነዚህ ቀኖቼ ሳይቆጠሩ በፊት በአንተ መዝገብ ላይ ምን አሉ? በመዝገብ ተጻፉ። እንግዲህ አንተ ስምህ ከበደም አየለ ምናምን ልትሆን ትችላለህ። ነገር አንተ ማንነት ቀድሞ አንተ ኢየሱስ ክርስቶስን ተቀበልኩኝ እንደዚህ ሆንኩኝ ልትል ትችላለህ። አስቀድሞ ግን በእግዚአብሔር ፊት ምን ተብሎ ነበረ? ተጽፎ ነበር። ነገር ግን ወደሚታየው ለማምጣት ስል ክርስቶስ ኢየሱስ ምን አደረገ? ማንነቱን ወደ በእናንተ ላይ ገለጠ።
በጣም ነው የሚናገረው።
ተዘርሯል፣ ታውቃላችሁ፣ ተዘርሯል። እሺ ቀጥል ወንድሜ።
እሺ፣ 3:16ን ዮሐንስ ወንጌል አሁን የተነጋገርንበት ቃል ለእኔ በቂ ነው። መቼም ሁላችንም እዚህ የተሰበሰብነው ወንጌል ተሰብኮልን ተነግሮን አምነን ተቀብለን አምናለሁ ድኛለሁ ብለን ነው። ይሄን የሚክድ አለ? የለም የሚል ያጨብጭብ እስቲ። የለም የሚል፣ አይደለም የሚል ያልኩት አይደላችሁም ማለት ነው። ከእሱ ጋር ናችሁ ማለት ነው። ይሄ ነገር አይደለም የሚል፣ አምኜ ነው የማይል ሰው ካለ ያጨብጭብ ነው ያልኩት። በእምነት ነው የተቀበለው አይደለ? በእምነት የተቀበለ ደግሞ እስቲ በደንብ ያጨብጭብ። ክብር ለኢየሱስ ይሁን። ይሄ ሀሳብ በእርግጥም በእውነት ዓለምን ለሁለት የከፈለ ነው። ቤተክርስቲያንን በተለይ በሁለት የከፈለ ሀሳብ ነው። ግን እንደኔ ክርስቶስ መምጣት ባላስፈለገው፣ እግዚአብሔር አስቀድሞ የወሰነው ነገር ከሆነ፣ ያለቀ ጉዳይ ከሆነ ክርስቶስ ወደዚህ ምድር መጥቶ መሞት አይደል ባላስፈለገው ነበረ። ይሄንን ወንጌል እንድንቀበል የግድ ክርስቶስ መምጣት ነበረበት። ካለበለዛ ግን ምን ያስፈልጋል? አሁን እዚህ መሰባሰባችን፣ መማራችን፣ ምን ማድረጋችን ምንም ጥቅም የለውም ማለት ነው። ይሄ ባላስፈለገ ነበረ። ምንም አስፈላጊ አይደለማ። ደህንነት በምርጫ ከሆነ፣ በምርጫ የሚያልቅ ከሆነ፣ በእግዚአብሔር ምርጫ የሚያልቅ ከሆነ አላስፈላጊ ነበር ማለት ነው። እንደፈለግን በልባችን ያሰብነውን እያደረግን ኖረን መሞት ይገባን ነበር ማለት ነው። ግን ክርስቶስ ዋጋ የከፈለበት ዋና ምክንያት ክርስቶስ አምነን እንድንቀበል ነው። እስቲ 3:16ን እንየው። በእርሱ የሚያምን የሚያምን ነው የሚለው አይደል? ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ወዷልና። ያላመነው ግን ባለማመኑ ምክንያት፣ የእግዚአብሔርን ልጅ ባለማመኑ ምክንያት አሁን ነው የሚለው። ወረድ ብለን እናገኘ። አሁን ምን ሆኗል? ባለማመን ምክንያት ምንም አያከ እዚሁ ነው የተቀበለው ማለት ነው። ስለዚህ በምርጫ ለሚለው ነገር
ምናልባት አንዳንድ ንግግር እስቲ ካላችሁ።
ሀሳቤን ልድገምና ጥሩ ሀሳብ ነው። ለማንኛውም ኢየሱስ ጌታ ነው። ምን ልላችሁ ነው? ዓለም ሳይፈጠር የምለውም ነገር ተረዱ። በደንብ መጀመሪያ ኢየሱስ ክርስቶስ በእናንተ ላይ እቅድ ያለውን በእናንተ ላይ ለማስፈጸም እግዚአብሔር በዘላለማዊ ሕይወት ውስጥ በሆነው ኢየሱስ ጨለማ የሚባለው ነገር እንደሚፈጠር፣ ብርሃን የሚባለው ነገር ዓለም ከተፈጠረ በኋላ ነው ሰማችሁት። አልሰማችሁትም ነበር። ብርሃንን ጨለማውን የሚባለውን አንብባችሁ ነው የተረዳችሁት። ነቢያት የሚባለውን ስለ ክርስቶስ የተናገረውን ከማን ጀምሮ? ከአቤል ጀምሮ የሰማችሁት አንብባችሁ ነው። ያ ማለት ዓለም ከተፈጠረ በኋላ ነው። መጽሐፍ የተጻፈው ከመቼ ጀምሮ ነው? ዓለም ከተፈጠረ በኋላ ነው። ነገር ግን የእናንተ ሕይወት በኢየሱስ ክርስቶስ የእግዚአብሔር እቅድ ውስጥ የነበረ የእግዚአብሔር ምንድን ነው ስትራቴጂ፣ ልጁ እንዲመጣ፣ ብርሃን የሚባለው ነገር ምድር ላይ ምን እንዲሆን በዚህ እንዲታይ ዘንድ የማን እቅድ ነበረ? የእግዚአብሔር እቅድ። እሺ ለምን ተመረጥኩኝ ብዬ ደግሞ ለእናንተ ልንገራችሁ። ኢየሱስ ጌታ።
አሳጥረው።
የተመረጥኩበት ምክንያት አንደኛ ከጨለማ ዓለም እንድድን፣ ምክንያቱም ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ ቅዱስ ካህናት ለርስቱ የተለየ ወገን እንድትሆኑ ምን አደረገ? አጸደቃችሁ። ከዛም በኋላ ቀጥሎ ደግሞ እኔ የተመረጥኩበት ምክንያት ለምንድን ነው? ከልጁ ጋር በሰማያዊ ርስት ላይ ምን እንድል እንድኖር።
በቃ ይብቃ። ለምን ወደ ሌላ ትምህርት እየገባ ነው። እሺ አንድ ደቂቃ ብቻ።
በእርግጥም የእግዚአብሔር ምርጫ ዓለምን በክርስቶስ ኢየሱስ ለመምረጥ ለመጠቅለል ነው አይደለ? ለመጠቅለል ነው እና ወስኗል የሚለውም ሀሳብ፣ አወቃቸው የሚለውም ሀሳብ እግዚአብሔር ዘላለማዊ ነው፣ ሁሉን ያውቃል። ማን እንደሚጸድቅ፣ ማን እንደሚኮነን፣ ማን እንደሚድን፣ ማን እንደማይድን እግዚአብሔር በዘላለማዊነቱ እግዚአብሔር ሁሉን ያውቃል።
ነገር ግን የሰዎች ምርጫ ነው። እግዚአብሔር ምርጫውን ሰጥቶናል። ያ የተሰጠን ጸጋው በእምነት አድኗችኋልና አይደለም የሚለው። ስለዚህ እኛ በምርጫ ሳይሆን በራሳችን በእምነት እንደምንድን ነው።
ጌታ ይመስገን። እስቲ ትንሽ ዘርዘር አድርጌ ስለ ዓለም አቀፋዊ እምነት ልንገራችሁ። እነዚህ አርማንያ የሚባለው ሰውዬ ነው አርመኒዝምን የፈጠረውና ያንን theme የፈጠረውና የነጻ ፍቃድ አመለካከት የሚል ነው። ሰዎች ሁሉ ይድኑ ዘንድ የእግዚአብሔር በጎ ፍቃድ ነው ይላል። ሰዎች ሁሉ እንዲድኑ የእግዚአብሔር በጎ ፍቃድ ነው። ሰው ሁሉ እንዲድን፣ ሰው ሁሉ እንዲድን የእግዚአብሔር በጎ ፍቃድ ነው። በጣም በርካታ ኢየሱስ ለሰው ሁሉ ነው የሞተው የሚል መሰረት አላቸው። ለሰው ሁሉ፣ ለሰው ሁሉ ነው ኢየሱስ የሞተው፣ ለተወሰነ ለመረጣቸው ብቻ ሳይሆን ለዓለም ነው የዳነው የሚል አመለካከት አላቸው። ለምሳሌ ጥቅሶቻቸውን እኒ ለምሳሌ አንደኛ ጢሞቴዎስ ላይ አለ። አንደኛ ጢሞቴዎስን እስቲ አውጣው። አንደኛ ጢሞቴዎስ 2:6፣ 2:6፣ አንደኛ ጢሞቴዎስ 2:6 ላይ ምን የሚል ቃል አለ? ራሱን ለሁሉ ቤዛ ሰጠ። ራሱን ለሁሉ ቤዛ ሰጠ። አንደኛ ጢሞቴዎስ 4:10 ላይ እንደዚህ የሚል ቃል አለ። ሰዓት ለመጠበቅ፣ ይህንን ሰው ሁሉ ይልቁንም የሚያምኑትን በሚያድን በሕያው እግዚአብሔር ተስፋ ስለምናደርግ። ሰውን ሁሉ፣ ሰውን ሁሉ ነው የሚያድነው እግዚአብሔር፣ መርጦ ሳይሆን ይላሉ እነዚህ ሰዎች። ሰውን ሁሉ በሚያድን በእግዚአብሔር። እነዛ ደግሞ ምን ይላሉ? ካልቪን የሚባል ሰውዬ ነው ይህንን theme ትምህርት ያመጣውና ካልቪኒዝም የሚባል ስም አላቸው። ለምሳሌ እነዚህ ሰዎች ኤፌሶን 5 አካባቢ አንድ ጥቅስ አላቸው። ምናልባት ኤፌሶን 1:5 እስከ 11፣ ኤፌሶን 1 ከ5 እስከ 11 አንድ ጥቅስ አላቸው። ልጆች በበጎ ፍቃዱ እንደወደደ ልጆች እንሆን ዘንድ አስቀድሞ ወሰነን። አስቀድሞ፣ አስቀድሞ ወሰነን። አስቀድሞ ነው የወሰነን። እነዚህ ደግሞ በበጎ በሰው ፈቃድ ላይ ነው። እሱ ደግሞ እነዚህ ደግሞ ምን ይላሉ? አስቀድሞ ወሰነን። No, no, no። ሌላ አንድ ጥቅስ የካልቪኖችን ልጨምርላችሁ። ሮሜ 8:29 አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። አስቀድሞ ወሰነ። አሁንም የሚለው አስቀድሞ ወሰነ የሚል ቃል አላቸው። አስቀድሞ የወሰናቸውን እነዛን ጠራቸው፣ የጠራቸውን እነዛን ደግሞ አጸደቃቸው ይላል። እነዛ ሌላ ጥቅስ አላቸው። ለምሳሌ አርሜኒዝሞች ዕብራውያን 2:9 ነገር ግን በእግዚአብሔር ጸጋ ለሰው ሁሉ ሞትን ይቀምስ ዘንድ፣ ለአንዳንዶች ሳይሆን ለሰው ሁሉ ይላሉ። እነዛ ለሰው ሁሉ ሞትን ይቀምስ ዘንድ። እነዛ ካልቪኖች ደግሞ ሌላ ጥቅስ አላቸው። በቃ ለምሳሌ ሮሜ 9 ቅድም 11 እንዳነበበው በምርጫ የሆነ የእግዚአብሔር ሐሳብ ይጸና ዘንድ፣ በሰው ምርጫ ሳይሆን በእግዚአብሔር ምርጫ የሆነ ሐሳቡ የእግዚአብሔር ሐሳብ ይጸና ዘንድ። እዛው ካልቪኖች አንድ ጥቅስ ልጨምርላችሁ። ሁለተኛ ጢሞቴዎስ 1 ሰንዳል የጠራን እግዚአብሔር ነው፣ ከዘላለም በፊት ለእኛ ተሰጠን። የጠራን እግዚአብሔር ነው፣ ግን ከዘላለም በፊት ይሄ የተወሰነ ነው ይላሉ። እነዛ ሌላ ጥቅስ አላቸው። ለምሳሌ አርመኒዝሞች ለምሳሌ አንደኛ ዮሐንስ 2:2 ላይ እርሱ የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ለኃጢአታችን ለተመረጥነው ብቻ ሳይሆን ለዓለም ሁሉ ነው። ለዳነው ብቻ ሳይሆን ለዓለም ሁሉ ነው ኢየሱስ የሞተው ይላሉ። ዕብራውያን 2:9 ነገር ግን በእግዚአብሔር ጸጋ ሞትን ይቀምስ ዘንድ። ድነት ይላሉ እነዚህ። ለምሳሌ በአንድ ቃል ስንዘጋው አርመኒዝሞች ድነት ሙሉ ለሙሉ በእግዚአብሔር ስራ ላይ ቢሆንም ሰዎች ማሟላት ያለባቸው ነገሮች አሉ። እርሱም ምርጫ ነው። ዮሐንስ 3:16 የሚያምን ብሎ እንደተጠቀሰ ሰው የእግዚአብሔርን ጸጋ ሊቀበልም ሊጥልም ፍቃድ አለው ብለው ያምናሉ። ሊጥልም ሊቀበልም ፍቃድ አለው ፈቃድ አለው። ጸጋው አልቋል፣ ሞት ትንሣኤ ሆኗል፣ ድነት ተፈጽሟል። ይሄኛው ቡድን ሰው ፈቃድ አለው ሊቀበልም ላይቀበልም። ጸጋው አልቋል፣ ሞቱን እግዚአብሔር ጨርሶታል፣ ስራውን ሁሉ ሰርቷል፣ ሊቀበልም ላይቀበል። ይሄ ደግሞ no, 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 no፣ በራሱ ቢያምን እንኳን ያመነው በራሱ አይደለም፣ የሚያምን እምነት ስለሰጠው ነው። እግዚአብሔር እምነትን ሰጥቶት ነው። ይሄ በእምነት ሲሉ no, no, no፣ እምነቱንም ያገኘው እግዚአብሔር ነው፣ ከእግዚአብሔር ነው ይላሉ። ለምሳሌ ቲቶ 2:11 ታዋቂ ጥቅስ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ፣ ጸጋው ለሰዎች ሁሉ ነው ይላሉ። በመጨረሻም እነዚህ ሰው የሚያደርገው ነገር የለም፣ ሁሉን የሚሰራው እግዚአብሔር ነው ይላሉ። እነዚህ ደግሞ ጥያቄ ያላቸው፣ የሰውኛ ጥያቄ፣ እናትና ልጅን እግዚአብሔር ለያይቶ ሲኦልና ገሃነም መርጦ አይከትም፣ ፍቅር ነው። ለሁለቱም እድል ነው የሰጠው። እናት ሲኦል ገብታ ልጅ መንግስተ ሰማያት አትገባም። ምርጫቸው ነው ያስገባቸው። እግዚአብሔር ከመረጠማ እንዴት እንደዚህ ያደርጋል ይላሉ። እነዚህ ደግሞ ሌላ አባባል አላቸው። እግዚአብሔር እኮ ሉዓላዊ ነው። የወደቀን ሰው ምርጫ አይጠብቅም። ሰው already ወድቆ የጠፋ ነው። ራሱ እግዚአብሔር ነው የሚመርጠው። ሰው ለመምረጥ ብቃት የለውም። እነዚህ ደግሞ እናትና ልጅ እንዴት ብለው ምሳሌ ያቀርባሉ። ወደ ትምህርታችን እንገባለን። ዮሐንስ ምዕራፍ 1 ቁጥር 1፣ ሁላችሁም በቃላችሁ እንደምታውቁት በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር። ዮሐንስ ሲጽፍልን አላባበለንም። እንትና ከእንትና ተወለደ፣ እንትና የእንትና ዘር ነው ብሎ ሳይሆን አንደርድሮ ምንም ሳያባብለን ሰማይ የከተተን ነው ዮሐንስ። ዮሐንስ 1:1 ላይ ተንደርድረን ምንም ሳይነግረን ሰማይ ከተተን። ቀጥታ መድረኩን ሲከፍተው ቀጥታ በመጀመሪያ አከፋፈቱ በመጀመሪያ ልክ እንደ መርዶ ነጋሪ በመጀመሪያ ሰማይ ነው የከተተን። መንደርደሪያው ሰማይ ነው የከተተን፣ ሰማይ ነው። እቺ የመጀመሪያዋ በመጀመሪያ እግዚአብሔር ነበር ምናምን ሶስቱ ምዕራፎች ጠቅላላ የዮሐንስን ወንጌል መፍቻዎች ናቸው። እነዚህን ነው የሚፈታው። ተአምራቱ ብትሉ አምላክነቱን፣ ቃሉን ብትሉ አምላክነቱን፣ ምልክቶቹ እንኳን የኢየሱስን አምላክነት ነው እቺ በመጀመሪያ የምትለው ቃል ከሶስት ጥቅሶች ጋር ትሄዳለች ብያቸዋለሁ። ከዘፍጥረት 1:1 እና ከዮሐንስ 1:1 አካባቢ እነዚህ ሶስቱ መጀመሪያ የሚል ቃል አላቸው። ዘፍጥረት ላይ በመጀመሪያ እግዚአብሔር ሰማይና ምድርን ብሎ ይጀምራል። የእግዚአብሔርን መኖር ጥያቄ ውስጥ ሳይከት ነው። በቃ አለ፣ እዛ ላይ እንዳትገቡ፣ እግዚአብሔር ይህንን ፈጠረ ብሎ ይጀምራል። ጥያቄ ውስጥ ስለ መኖሩ አያነሳ። ዮሐንስ 1:1 ላይ ግን የነገሮች ሁሉ ጅማሬ እሱ ባለቤቱን ጠቅሶ ነው። ይህ የምነግራችሁ ፈጣሪ በኋላ የምነግራችሁ የነበረ ነው፣ መኖሩ አለ። በመጀመሪያ ቃል ነበረ፣ በመጀመሪያ ቃል ነበር ብሎ ነው። ዮሐንስ 1:1፣ አንደኛ ዮሐንስ 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውን፣ ከመጀመሪያ የነበረውን፣ የሰማነውን፣ ዓይኖቻችን ያዩት የዳሰሱትን፣ በእጆቻችን የዳሰስነውን እናወራለን ይላል። ምን እያለን ነው ዮሐንስ 1:1-3? ከፍጥረት ሁሉ በፊት ነበረ። ይሄ የምንድንበት ወንጌል፣ ይሄ የምንድንበት ኢየሱስ ከፍጥረት ሁሉ በፊት ነበረ። ብዙ አከራካሪ አለ። በኩር ነው፣ ተፈጣሪ ነው። የጀመረው እዚህ ጋ ነው፣ የጀመረው እዚህ ጋ ነው፣ ተፈጣሪ ነው፣ እንደዚህ ነው፣ ኢየሱስ እንደዛ ነው ይሉታል። No, no, no፣ እንደዚህ ነው። ከፍጥረት ሁሉ በፊት ነበር።
አንዳንድ ሃይማኖቶች አይ የመጀመሪያው ፍጡር ኢየሱስ ነው ይላሉ። No, no, no እያለን ያለው ይሄ የምናወራላችሁ ኢየሱስ በመጀመሪያ የምንለው ከፍጥረት ሁሉ በፊት ነበረ፣ ከአብ ጋር ነበረ፣ ከአብ ጋር እኩል ነው እያለን ነው። በመጀመሪያ ቃል ነበረ፣ እሱ ቃል ከእግዚአብሔር ጋር ነበር፣ እሱ ራሱ እንደዚህ እግዚአብሔር ነበር እያለን ነው። አንድ እስክንድሪያ የሚባል ሰው ያለውን ልንገራችሁ። ዮሐንስን ወንጌል ለመረዳት አለ፣ እንደ ጸሐፊው ዮሐንስ እንደሚወደደው ኢየሱስ እንደሚወደን አውቀን በኢየሱስ ደረት ላይ መተኛትን ይጠይቃል። በጣም የሚወደድ ነው። በጣም ስትጠጉት በጣም የምትወዱት መጽሐፍ ነው። ይህ ቃል ሎጎስ፣ ሎጎስ፣ ሎጎስ የሚል የግሪክ ቃልን የሚያመለክት ነው። መልእክት እንጂ ቃል እንዳይመስላችሁ። አሁን እኔ እንደማወራው ቃል አይደለም። በመጀመሪያ ቃል ነበር ማለት እኔ አሁን እንደዚህ የማወራው ሰዎች እንደሚያወሩት ቃል አልነበር። መልእክት ያለው ማንነት ያለው ነው። የሚበተን ነው። ይህ ዮሐንስ ከ1 እስከ 3 የሚበተን ነው። ብትን ስታደርጉት 21ዱ ምዕራፍ ውስጥ ታገኙታላችሁ። ለምንድን ነው ዮሐንስ ቃል ብሎ የተጠቀመው? በአይሁድ መሰረት ቃል የምድር መሰረት እንደሆነ ያምናሉ። ነገሮች ሁሉ ካለመኖር ወደ መኖር የመጡት በእግዚአብሔር ቃል፣ ቃል ብለው በሚያምኑት እንደሆነ ያውቃሉ። ምድር የጸናችው በእግዚአብሔር ቃል፣ ዓለሞች ሁሉ የተጋጠሙት ይላል ዕብራውያን ላይ በእግዚአብሔር ቃል ነው። አባቶችም ይህንን ይናገሩ ነበር። ስለዚህ ሎጎስ ወይንም ቃል ሲሉ ምን ማለት እንደሆነ ይገባቸዋል። እሱ በመጀመሪያ ሲባል ኦኬ ቃል ነበር ሲባል ይገባቸዋል። ሌሎቹ የግሪክ ሰዎች ሌሎቹ ናቸው። ሌሎቹ ደግሞ የነገሮች ሁሉ መሰረት ቃል ነው ብለው ያምናሉ። ምንም ነገር ሲባል መሰረቱ ቃል ነው ብለው ያምናሉ። ለእነዚህ ሁለት ሰዎች ነው የጻፈው፣ ለግሪክ፣ ለአይሁድ። ስለዚህ በመጀመሪያ አላቸው፣ ይሄ እናንተ የምትናገሩት ቃል ነበረ፣ እሱ ራሱ ከእግዚአብሔር ጋር ነበር፣ እሱ ራሱ እግዚአብሔር ነበር። ይሄ በሰው ቁመት ውስጥ ያያችሁት በመጀመሪያ ነበረ፣ እሱ ነበረ። ራእይ ላይ ነው፣ ራእይ 19 አካባቢ የእግዚአብሔር ቃል ተብሎ ይጠራል ይላል። ስሙም የእግዚአብሔር ቃል፣ ራእይ 19:13 በደም የተረጨ ልብስ ለብሷል ይላል። ስሙም የእግዚአብሔር ቃል ይባላል። ታውቃላችሁ፣ ሰው ፍጥረት ከተበላሸ በኋላ፣ ዓለም ሁሉ በኃጢአት ከወደቀ በኋላ እግዚአብሔር ሰውን ማዳን አሰበ፣ ፈለገ። ማንም ሊያድነው እንደማይችል ስላሰበ እግዚአብሔር ራሱ መጣ። ራሱ እግዚአብሔር ሰውን ለማዳን ሰው ሆነ። የወደቀ ሰውን ለማዳን እግዚአብሔር ሰው ሆነ። ዋጋ ከፈለ፣ ቤዛ ሆነ። በመጀመሪያ ቃል ነበር ብሎ 14 ላይ ቅድም እንዳላችሁት ቃል ስጋ ሆነ። ለምንድን ነው ይሄ ሁሉ ያደረገው? ፈጣሪ ትልቅ ክብር ኖሮት እንዴት ሰው ሆነ? ሰውን ለማዳን ቤዛ ሊሆን። አሁን የእግዚአብሔርነቱን ስንናገር ስናወራው እንዴት እንዳዳነ አስቡት። እንዴት ሰው እንደሆነ አስቡት። ገና ሞተ ላይ ሳትደርሱት ምናልባት እንባችሁ ይመጣል። ገና ተሰቀለ፣ ቸነከሩት፣ ተፉበት ምናምን ላይ ሳንደርስ ያ ነው ሰው የሆነው እኛን ለማዳን፣ ያ ትልቁ ጌታ፣ ትልቁ ንጉሥ፣ ከእግዚአብሔር ጋር የነበረው፣ እግዚአብሔር የነበረው እኛን ለማዳን ከሆነች ሴት ማዕፀን ውስጥ ሆኖ እንደገና ሰው ሆኖ ከሰው ጋር ኖረ፣ በወደቀ ሰው መካከል ተመላለሰ። እሱን ሊነግረን ሲፈልግ ማንነቱን ይሄ የመጣው እዛ ጋር አንድ ሰው እየወለወለ ነው እንበል፣ እኛ አናየውም። የሆነ ሰው ያጸዳል፣ አናየውም። ዶክተር አብይ ነው ብትባሉ ታምናላችሁ? በፍጹም። ልብሱን የሆነ ቱታ ለብሶ እየወለወለ ነው ቀኑን ሙሉ፣ በፍጹም ማንም አያምንም። ቤቱን እያጸዳው ነው ብትባሉ እዛ ጋር ዶክተር አብይ ቤቱን ቀኑን ሙሉ፣ ያው እሺ፣ የተበላሸ እዚህ ሰፈር ያለ የተበላሸ ጓሮ ያለው ሰው፣ ብክት ያለ የፈነዳ ነገር ያለበት ቦታ ላይ እየጠረገ ነው ብትባሉ፣ ለቪዲዮ ለምናምን አይደለም፣ ፎቶ ሳይኖር እየወለወለ ነው ብትባሉ ታምናላችሁ? እንደዚህ ነው። በዚህ የተበላሸ ዓለም ውስጥ እግዚአብሔር አምላክ ሰው ሆነ፣ መጣ። ማን ያምናል? ለዚህ ነው ኢሳይያስ 53 የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ከደረቅም ቋያ እንደ ሥር አድጓል። መልክና ውበት የለውም። ያ ኢሳይያስ 7 ላይ፣ ዳንኤል 7 ላይ የነበረ፣ በዙፋኑ ላይ የተቀመጠው፣ ኪሩቤል የሚሸከመው ታላቅ፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር፣ መላእክቶች እንኳን ማየት የማይችሉት የሚሸፍኑት፣ እሱ እኮ እዚህ መጣ። እዚህ እኮ መጣ፣ ከሰው ጋር አወራ፣ ግርግም ውስጥ ተወለደ። ይሄ በመጀመሪያ እኮ ነበረ፣ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ቃል ስጋ ሆነ፣ ሆነ። ቃል ስጋ ሆነ። በቃ ሞተ ላይ አትደርሱም። 14 ላይ ፌንት ልትወጡ ትችላላችሁ። ማንነቱን ስታውቁት ከአብርሃም በፊት አለው፣ እንደዚህ ሆነ፣ እንደዚህ ሆነ፣ እሱ ነው የመጣው። አሁን ያስደነግጣል፣ ያስደነግጣል። እሱ ነው እኮ የመጣው። እሱ ነው ዋጋህን የከፈለልህ። ይሄ በመጀመሪያ ቃል የነበረው። ሌሎች እስቲ የአምላክነቱን የሚያሳይ ጥቅስ ልስጣችሁ፣ ሶስት ጥቅስ ልስጣችሁ። ሮሜ 9:5፣ ሮሜ 9:5፣ ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ የሆነ ለዘላለም የተባረከ አምላክ ነው። ዕብራውያን 1:8 አምላኬ ሆይ ብሎ ይጀምራል። ሁለተኛ ጴጥሮስ 1:1 ላይ በአምላካችን በመድኃኒታችን በኢየሱስ ክርስቶስ። ምንድን ነው የምትለው? ያ ትልቁ ነው የመጣው። ያ ጌታ ነው የመጣው። ጓደኛ አይደለም። አብሮክ ቢኖር፣ ወንድሜ ብሎ ቢጠራህ፣ እንደ ጓደኛ ቢቆጥርህ፣ ኢየሱስ ኢየሱስ ስትል በተንበረከክበት መጥቶ ቢጭንብህ እጅህን፣ ማን እንደሆነ ግን አትረሳም። እርሱ ነው፣ እርሱ ነው፣ እርሱ ነው፣ እርሱ ነው የመጣው። ያ እኮ ዓለማትን የሰራው ነው እኮ የመጣው። ማን እያለፈ ነው አለ ያ አይነ ስውር። ኢየሱስ እያለፈ ነው አለ። አብዝቶ ጮኸ። ማረኝ አለ። የዳዊት ልጅ ነህ አውቃለሁ። አንተ እኮ እዚህ ምድር ከመምጣት በፊት የነበርክ ነህ። መጀመሪያ እዚህ ምድር አይደለም አለው። ፈውሰኝ፣ ዓይን ማብቀል ትችላለህ አለው። ኢየሱስ በዚህ ጉባኤ አለ ሲባል ሁላችንም እናምናለን፣ ግን ኖርማል ነን። ሰውየው እያለፈ ነው ሲባል አጥብቆ ጮኸ፣ አጥብቆ ጮኸ። ኢየሱስ ካለማ ዓይን ማብቀል ይችላል አለ። አንተን አውቃለሁ፣ የሆነ ቅባት ያለ ነብይ አይደለህም አለው። የዳዊት ልጅ ነው ተብሎ የተነገረውን ትንቢት አሰበ። ከ1 እስከ 3 ስለ አምላካዊ የሆነ ቃል ያወራል። አካላዊ ቃል ነው፣ ኖርማል ቃል አይደለም። እሱ ጌታ አምላክ ነው እያለን ነው። ከ6 እስከ 9 የሚያወራው እንደ ብርሃን ነው። ኢየሱስን እንደ ብርሃን፣ እንደ ብርሃን ይናገረዋል። ኢየሱስን እንደ ብርሃን ይናገረዋል። ንቅያ ጉባኤ የሚባለው እነዛ ታላላቅ አባቶች የተሰበሰቡበት ኢየሱስን ከብርሃን የተገኘ ብርሃን፣ ከአምላክ የተገኘ አምላክ ይለዋል። ሲሰበሰቡ የሚጠሩት ኢየሱስ ማን ነው ሲባሉ እነዚህ የእኛ መሰረት የሆኑ አባቶች ከብርሃን የተገኘ ብርሃን፣ ከአምላክ የተገኘ አምላክ፣ መገኘት መወሰድን አይደል፣ እዛ የነበር፣ እዛ ውስጥ ያለ አምላክ የሆነ። ከ1 እስከ 3፣ ከ1 እስከ 5 ታስቡት፣ ስለ አምላክነቱ አስቡ። ቀጠልን። ሁሉ በእርሱ የሆነ የሚል ጥቅስ አለ። ትንሽ ወረድ ስትሉ የሰርግ ላይ ጥቅስ ማለት ነው። ሰርግ ላይ ምናምን ላይ ቤት ላይ ትንሽ ነገር ሲሳካልን ሁሉ በእርሱ ሆነ እንላለን።
No, no, no፣ እንደዛ ብቻ አይደለም። የሚታዩት የማይታዩት፣ የሚታዩት ማለት እዚህ የሚታየው universe ላይ፣ የማይታየው ዓለም መልአክ ዓለም በለው፣ የኪሩብ በለው፣ የምናምን ዓለም በለው፣ እግዚአብሔር ያለበትንም ዓለም በለው፣ የሚታየውም የማይታየውም ፈጣሪ እሱ ነው እያለ ነው። አንተ የምታውቀው የሚታየው የማታውቀውም ዓለም ወንድሜ ብሎ የጠራ ጌታ እሱ ነው እኮ የሰራው፣ እሱ ነው የፈጠረው። የሚታዩትም የማይታዩትን ዓለማት ሁሉ ማን ፈጠራቸው? ይሄ ቃል የምንለው፣ ይሄ ኢየሱስ የምንለው፣ ይሄ ኃጢአትሽ ተሰርየዋል ብሎ የነገራት፣ ይሄ አልዓዛርን ያስነሳው የሆነ አገልጋይ የሚመስል እንደዚህ አሁን በዚህ ምድር ላይ እንዳሉት አገልጋዮች የምንቆጥረው፣ እሱ ሙታንን አስነስቷል እኛም እናስነሳለን ብለን የምንፎካከረው አይደለም። እሱ ሁሉን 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 የሰራና ያደረገ ነው። እሱ ነው ያደረጋቸው የሰራቸው። ይሄ ቢሊየን ከዋክብት ጋላክሲ ምናምን እሱ ይሁን ብሎ ያደረጋቸው ነው። የተወሰነ ጥቅስ ልስጣችሁ። ቆላስያስ 1:16፣ በእርሱ የማይታይ እርሱ የማይታይ አምላክ ምሳሌ ነው። የሚታዩት የማይታዩት ዙፋናት ወይንም አለቅነት፣ ጌትነት፣ ሁሉ ስልጣናት በእርሱ ተፈጥረዋል። በእርሱ ተፈጥረዋል። ዕብራውያን 1:2 ዓለማትን በፈጠረበት በልጁ። ምሳሌ 8 ላይ ጥበብ እንዴት ምድርን እንደፈጠረች ያወራል። ምሳሌ 8:22 20 አካባቢ። ቀጥሎ ምን የሚል ቃል አለ? እዛው ዮሐንስ ወንጌል ላይ ወረድ ስንል በእርሱ ሕይወት ነበረች። በእርሱ በእሷ ላይ እንትን አለ አብል አለ እንደሚባለው አይነት ነው። በእሱ ሕይወት ነበረች፣ ሕይወቱም የሰው ብርሃን ነበረች። ታውቃላችሁ፣ እሱ የሁሉ የሕይወታችን ሁሉ የፍጥረት ሁሉ ሕይወት ምንጭ ነውና ዋጋ ሕይወት የተባለችው ከእሱ የወጣች ናት። ሕይወቱም የሰው ብርሃን ነበረች። ታውቃላችሁ፣ ዮሐንስን ወንጌል በጣም ስታነቡት አንድ ቃል ታገኛላችሁ። ጨለማና ብርሃን፣ ጨለማና ብርሃን፣ ጨለማና ምንም ሲል ሲያወዳድር ነው የምታዩት። ጨለማና ብርሃን አወዳዳሪ። ስለ እግዚአብሔር ብርሃንነት ሲናገር እያንዳንዱ ቦታ ጨለማን ያስቀምጣል። ለምሳሌ ዮሐንስ 8:12 ላይ እኔ የዓለም ብርሃን ነኝ። ዮሐንስ 3:19 ብርሃን ወደ ዓለም ሲመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ። ክፍሉ ላይ በጣም በጣም ብዙ ብርሃንና ጨለማ፣ ስለ ኢየሱስ ብርሃንነት ጨለማ ነበረች። ኢየሱስ ሲመጣ ብርሃን ሆኖ ነው የመጣው። ዓለም በክፉ ተይዛ ነበር። ዮሐንስ 9:5 ላይ እንደዚህ የሚል ቃል አለ። በዓለም ሳለሁ የዓለም ብርሃን ነኝ። 12:46 ዮሐንስ ላይ በእኔ የሚያምን በጨለማ እንዳይኖር እኔ ወደዚህ ዓለም ብርሃን ሆኜ መጥቻለሁ። ዓለም ጨለማ ነበረች ኢየሱስ እስኪመጣ። ነቢያቱም በጨለማ ነበሩ። ብሉይ ኪዳን ያለ ሰው ሁሉ በጨለማ ነበር። ኢየሱስ እስኪመጣ ኢየሱስ ብርሃን ሆኖ መጣ። ዮሐንስ እንኳን አያል የተባለው ሰው ሲመጣ ብርሃን አልነበረም። ስለ ብርሃን ሊመሰክር መጣ እና ኢየሱስ አለ እኔ ወደዚህ ዓለም ብርሃን ሆኜ እመጣለሁ፣ መጥቻለሁ። ጨለማም አላሸነፈውም፣ አልቻለውም፣ ሊያስወጣ አልቻለም። ታውቃላችሁ፣ ይሄ ዓለም ነው። አንድ ነቢይ ሲመጣ ያስወጣዋል፣ ጨለማ ይወግረዋል፣ ይገለዋል። ጨለማ ሞት ይወጣዋል። ሞት ነበር አያል ሞት ነበር የምድራችን ጨለማ። ኢየሱስ መጣ፣ አልቻለውም። ብርሃን ሆኖ መጣ፣ ጨለማ አልቻለውም። እዛ ቦታ ላይ ስታነቡት ጨለማ አቅም አጣ። ኢየሱስ እስኪመጣ ግን አቅም ነበረው። ከ6 እስከ 8 ዮሐንስ ወንጌል ላይ ስለ ዮሐንስ መጥምቁ ያወራል። ብዥታ እንደነበረባቸው ይመስላል ስታነቡት። ዮሐንስ ላይ የሆነ የእሱ ተከታዮች ብዥታ እንደነበረባቸው እሱን ለማስተካከል እንደተጻፈ ይመስላል። እቺን ግን ልበላችሁ፣ እቺን ዮሐንስ ምን አለ? የጫማውን ጠፍር ልፈታ አይገባኝ ማለት ትልቁ ዮሐንስ የጫማውን ጠፍር ልፈታ አይገባኝም፣ ለእኔ አልተሰጠም አለ። ይሄኛው ኢየሱስ 12 ላይ ይሁዳ የሚባል የሚሸጠውን ሰው እግርህን ካላጠብኩ አለው። ያ ትልቁ ትልቁ የተባለ ሰው የኢየሱስን እግር ጫማ መፍታት እኔ አልችልም፣ አቅም አይፈቅድም አለ። እሱ በጣም ትልቅ፣ እሱ ሊልቅ እኔ ላንስ ይገባል። ጫማውን እንኳን ጥፍር ለእኔ ጠፍር ልፈታ ጫማውን ላስር እኔ አልችልም። ኢየሱስ ይሄ የተባለው ኢየሱስ መጣና የይሁዳን እግር ደግሞ ካላጠብኩ ሞቼ እገኛለሁ አለ። በቤተ ክርስቲያናችሁ ውስጥ፣ በአገልግሎታችሁ ውስጥ ዝቅ ሲያረጓችሁ ዝቅ ትላላችሁ ወይ? ወይስ ክብሬ ትላላችሁ ወይ? ኢየሱስ እንደዚህ አለ፣ እናንተ እርስ በራሳችሁ ይህንን አድርጉ። ታረጊያለሽ ወይ? Church ውስጥ የሰደበችሽን ልጅ እግርሽን ካላጠብኩ ትያለሽ ወይ? ልትሸጥሽ ክፉ የምታወሪያበትሽን ሰው፣ ይሄ ሰው ነው ለእኔ ክፉ የሚያወራ፣ አዎ ምን ላድርገው፣ እግሩን ልጠበው ትላላችሁ ወይ? እንደሚሸጠው እያወቀ፣ ከደቂቃ በኋላ እንደሚሄድ እያወቀ፣ ሰዓቱ እንደደረሰ አውቆ፣ የመጨረሻዋ ሰዓት ማለት እግሮቻቸው እንዴት መሰላችሁ? ነጠላ ጫማ ነው የሚያደርጉት። ባህላቸው ነጠላ ጫማ ነው። አዋራ ነው፣ ጭቃ ነው፣ በረሃ ነው። ዝም ብሎ እግር እንደ ወንድሜ አይነት እግር አይደለም። ጭቃ ሊያቦካ ነው። ያውም አሳልፎ ሰይጣን ያለበት ሰው ነው። ይሁዳ የሚባለውን አሳልፎ ሊሸጠው እንደሆነ አዘጋጅቶ አጠበው። ከደቂቃ በኋላ የጌታ እራት ላይ ሂድ በቃ አለው። ያኔ ሰይጣን ገባ። እሱን አጠበው። Church ሽ ውስጥ ከዚህ በፊት ክፉ ወሬ ያወራችብሽን ሰው እግር ካላጠብ የእውነት ማለት ነው ታረጊያለሽ ወይ? እናንተም እንደዚሁ አድርጉ። አይ እኔ ገላዬን ምናምን ጠበኝ አለ ያ ጴጥሮስ። No፣ ይበቃል። እናንተም ሂዱና ይህንን አድርጉ። በጣም ከባድ ነው። እወድሻለሁ ማለት ከባድ ነው። ስጦታ መሰጣጣት እርስ በርስ ደስ ይላል። ያቺን ሴት ሄደሽ አትወድሽም፣ ትቃወምሻለች፣ ክፉ ወሬ ታወራለች። ዛሬ ስጦታ የምሰጣት ለእሷ ነው ብለሽ የእውነት እግርሽን ካላጠብኩ ብለሽ ውሃ አስቀምጠሽ የእውነት ማለት ያ ጌታ የስራዋን ይስጣት ከማለት አልፎ ሁለንተናቸው ንጹሕ ነው አለ እግራቸውም ሲታጠቡ። የእውነት ሄዳችሁ ይህ ሰውዬ ካልተነቀለ የምትሉት ሰውን ማለት ነው። የእኔ ደንበኛ ጠላት ይሄ ነው የምትሉትን ሰው ማለት ነው። ኢየሱስ ብዙ ምስክር አለው ለአገልጋይነቱ። አንደኛው ምስክር መጥምቁ ዮሐንስ ነው። እሱ እያለ ሲመጣ ሊጠመቅ ሲል እሱ እያለ። ሌላ ኢየሱስ ማን ምስክር ነበረው? ራሱ ለራሱ ምስክር ነው። ሳምራዊቷ ሴት ስለ እሱ መስክራለች። አብ ስለ እሱ መስክሯል። በጣም ትልቅ ምስክርነት የአብ ነው። የብዙዎቹን አይቀበልም ከአብ በስተቀር ይሄ መስካሪ አለኝ ይላል። እውነት እግዚአብሔር ዛሬ ቢገለጥ ይመሰክርላቸው። ቂመኛ አይደለችም ይላል። ልጆቼን እኩል ትወዳለች ይላል። የጠላቷን የምትለውን እግር ታጥባለች ይላል። ኢየሱስ በርካታ መስካሪዎች አሉት። በርካታ። አልዓዛር ከሞት ሲነሳ ምስክርነት ነበር። መንፈስ ቅዱስ የእሱ ምስክር ነው። ደቀ መዛሙርት የእሱ ምስክር ነው። ጸሐፊው ራሱ ምስክሩ ነው። መጽሐፍ ቅዱስ ስለ ኢየሱስ ይመሰክራል።
ዮሐንስ 1 ከ9 እስከ 13 ወደ ዓለም መጣ ይላል። ወደ ዓለም መጣ ማለት የምናየው ዓለም ብቻ አይደለም። አንደኛው እሱ ነው። ሌላ ወደ ሰዎች ነው። ሌላ ወደ system ኡ ነው። ሶስት አይነት ዓለም አለ። ወደዚህ ዓለም ነው የተጠቀመው። በሶስት አይነት ነው። ሶስት አይነት ዓለም ሊኖር ይችላል። አንደኛው የግዑዙ ምድር የምንለው ወደዚህ ምድር መጣ፣ ወደ system ኡ መጣ። ወደ ሰዎች መጣ። እነዚህ በርካታ ጥቅሶች አሉት። ቁሳዊ ዓለምን ለማመልከት በዓለምም ነበር፣ ዓለምም በእርሱ ሆነ የሚል ጥቅስ አለ። ስለዚህ እሱ ውስጥ በዝርዝር አንገባም፣ ግን ሶስት አይነት አለ። እዛው አካባቢ ጥቅሶቹን ስታወጡ ይሄኛው ጥቅስ ይህንን ያመለክታል፣ ይህንን ያመለክታል፣ ይህንን ያመለክታል እያላችሁ ዓለም የሚለውን ቃል ስታነቡ በዛ እዩት። በጣም በርካታ ነው። ዮሐንስ 1:12 ላይ እንደዚህ የሚል ጥቅስ አለ። ለተቀበሉት፣ በስሙ ለሚያምኑት፣ ለተቀበሉት። ይሄኛው ቅድም የአንዳቸውን ተከራካሪ ጥቅስ ሊሆን ይችላል። ለተቀበሉት፣ ለተመረጡት አይልም። ለተቀበሉት፣ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ። የግድ ኢየሱስን ሰው ካላገኘ ምን ይሆናል? የክርክሩ point አይደለም፣ ግን የግድ ሰው ኢየሱስን መቀበል አለበት። እግዚአብሔር መርቶት ነው፣ አይ ራሱ ፈልጎ ነው። ብቻ ያም ሆነ ጸጋውን ስለሚያድን፣ የጌታን ስም የሚጠራ ብቻ ስለሚድን ሰው በእምነት ብቻ ይጸድቃል። ሮሜ 4 ላይ ሰው በእምነት ብቻ ይጸድቃል። ሰው እንዴት ይጸድቃል? በእምነት ብቻ። ሮሜ 4፣ ሮሜ 3:24 ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ሰው እንዴት ይድናል? በእምነት። ለሚቀበል እንዴት ይቀበላል? በእምነት። ለተቀበሉት የሚለው በእምነት ለሚቀበሉ ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስልጣን ሰጣቸው ማለት ሕጋዊ መብት ሰጣቸው። ስታነቡት okay፣ ሕጋዊ መብት ተሰጣቸው፣ ሕጋዊ ስልጣን ተሰጣቸው። እግዚአብሔርን መጠጋት፣ እግዚአብሔርን መቅረብ፣ የእግዚአብሔርን የራስ የማድረግ መብት ተሰጣቸው። ልክ እንደ አባትና ልጅ የተከለከሉ ነበሩ፣ ግን እንደ አባትና ልጅ ሆኑ። መቀራረቡ መጠፋፋቱ ሩቅ ነበርን። በክርስቶስ ገባን፣ ልጅ ሆንን። ምን ተሰጠን? የልጅነት ስልጣን ተሰጠን። አንዳንዴ ክርክር ይመጣል። ያንቺ ልጅነትና የኢየሱስ ልጅነት እኩል ነው ይሉናል። እሱ መጀመሪያ የለው፣ ምንም ጥያቄ የለውም። እሱ መጀመሪያ የለም። እሱ ከመጀመሪያው የእግዚአብሔር ልጅ ነው። እሱ ምድርም ሳይመጣ ልጅ ነው። የሆነ ነገር አግኝቶ አይደለም ልጅ የሆነው። እኛ ኢየሱስን አግኝተን ልጅ ሆንን። እሱ ግን ልጅ ነው መጀመሪያ። ዓለም ሳይፈጠርም ልጅ ነው። ከእግዚአብሔር ጋር ይኖር ነበር። የሁሉ ፈጣሪ ነው። የሚወዳደረው ሰው ከኢየሱስ ጋር እሱም እኛም የሚባል አይደለም። ቅድም እንዳየነው ትልቅና ሁሉን የሰራ ነው። እዚህ መጥቶ ሰው ውስጥ በሰው ስለተገለጠ ጓደኛችን አይምሰለን። እሱም ይዘርራል፣ እኛም እንዘርራለን። እሱም ሙታን ያስነሳል፣ እኛም እናስነሳለን። በተሰጠን መብት ጥንቃቄ ይፈልጋል። ጉባኤያችን ስለመጣ፣ በጸሎት ቦታችን ስለተገኘ፣ ሰይጣን ስለፈተነው፣ ስለተጠማ፣ የደም ላብ ስላላበው የሆነ ሰው እንዳይመስላችሁ። No, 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 no። የእግዚአብሔር ልጅ ነው። እርሱ የእግዚአብሔር ልጅ ነው። እኛ የሆንነው በሱ በኩል ነው። የእግዚአብሔር ልጅ ነን ስንል ያደረገን ነገር አለ። እሺ እንለፈው።
የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጆች ቤተሰብ ሆንን። አዲስ ኪዳን ምንድን ነው ያደረገን? የእግዚአብሔር ቤተሰብ። አዲስ ኪዳን ምን አደረገን? የእግዚአብሔር ቤተሰብ፣ እንደ አባትና ልጅ የሁሉ ወራሽ አደረገን። እግዚአብሔርን ራሱ ወረስነው። የእግዚአብሔር ልጅ መሆን ማለት ራሱ እግዚአብሔርን መውረስ ማለት ነው። በጣም አስደንጋጭ ማዕረግ ነው። ሰው በጣም ሊደነግጥበትና ሊያወራው የሚችለው አንድ ቃል ነው፣ የእግዚአብሔር ልጅ ነህ። ለምደነዋል፣ አያስደነግጥም፣ ግን በጣም ያስደነግጣል። አሁን እሱ የእግዚአብሔር ልጅ ነው ሲባል ለእኛ ነው normal። እስቲ የእግዚአብሔር ልጅ ነኝ በሉ። እስቲ በታላቅ ድምፅ የእግዚአብሔር ልጅ ነኝ በሉ። ከእግዚአብሔር ተወልጃለሁ በሉ። ሰው ከደምና ከስጋ እንደሚወለደው እኔ ከእግዚአብሔር፣ እግዚአብሔሩን አስቡትና የእሱ ልጅ ነኝ፣ የእግዚአብሔር ልጅ ነኝ። አንድ ሰው ይህንን እኔ አላምንም ቢል አይገርመኝም። ምክንያቱም ከባድ ነው። ክርስቲያን የእግዚአብሔር ልጅ ነኝ ሲል normal አድርጎ ባይጠራው ደስ ይላል። ለኢየሱስ ብቻ የእግዚአብሔር ልጅነቱ ይለያል። ሄኖስ ይሉታል ግሪኮች። ሄኖስ ለኢየሱስ ብቻ የተሰጠ፣ ለእኛ የተሰጠ ቴክና፣ ዳግም ለተወለደ ሰው ብቻ የሚሰጥ ነው። ከእሱ ጋር ውድድር ውስጥ አንገባም። የእኛና የኢየሱስ ልጅነት ይለያያል። ዓለም ሳይፈጠር ልጅ ስለሆነ እኛ እንዴት ሆነን? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን። እስቲ የእግዚአብሔር ልጅ ነኝ በሉ። ከእግዚአብሔር ተወልጃለሁ በሉ። አንድ ጥቅስ አለ። እናንተ ሕዝቤ አይደላችሁም በተባለው ስፍራ ላይ በዛ ያው የእግዚአብሔር ልጆች ትባላላችሁ። ፈጽሞ በማትባሉበት ምድር ላይ እናንተ የእግዚአብሔር ልጆች ትባላላችሁ። እስቲ የእግዚአብሔር ልጅ ነኝ በሉ። መጽሐፍ፣ እሺ፣ እያለፍነው እንሂድ። ዮሐንስ 1:14 ላይ ቃል ስጋ ሆነ። ይሄ የኖስቲኮችን እምነት ለመቃወም ስጋ የሚመስል አይደለም። ቃል ስጋ ሆነ። ቃል ስጋ ሆነ። ኢሳይያስ 7:14 ላይ ምን ይላል? ኢሳይያስ 7:14 ታውቁት? ድንግል እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ስጋ የሚመስል አይደለም። ትጸንሳለች፣ ወንድ ልጅ ትወልዳለች። እዛው 14 ወረድ ብሎ ቅድም ዮሐንስን ምዕራፍ 1ን ነው እያየ ነው። በእኛ አደረ የሚላል። ጸጋንና እውነትን ተሞልቶ በእኛ አደረ። ልክ በብሉይ ኪዳን ድንኳን ይሰራሉ። ድንኳን ይሰሩና ከዛ የእግዚአብሔር ክብር ይመጣል፣ የእግዚአብሔር ኃይል ይመጣል። እግዚአብሔር በዛ ይገኛል። እና እግዚአብሔር ድንኳኑ ነው ወይስ እሱ ነው የሚል ክርክር ይመጣል። ድንኳኑ normal ነው ወይስ ኢየሱስ ስጋ ውስጥ አደረ? ኢየሱስ በስጋ መጣ። አምላክ በስጋ ተገለጠ፣ በእኛ መካከል አደረ። አሁን ክርክሩ ምንድን ነው? አይ ኢየሱስ ስጋውን ሲመጣ ፊልጵስዩስ 2 ላይ ያመጡትና ሰዎች no, no, no፣ ኃይሉን አልተጠቀመም፣ ክብሩን አልተጠቀመም፣ እቺ ምድር አምላክን መያዝ አትችልም። ስለዚህ ኢየሱስ ሲመጣ Normal ሰው ሆኖ ነው። አምላክ በስጋ ተገለጠ ሲሉ አምላክ ሰው ሆነ፣ አምላክነቱን ይዞ አልመጣም። ምክንያቱም በአምላክነቱ የሰራው ነገር የለም፣ እያንዳንዱን የሰራው በታምር ነው የሚል ተከራካሪዎች አሉ። አይ ሌሎቹ no, no, no፣ አምላኩን ይዞ መጥተዋል፣ አምላክነቱን ተጠቅመዋል። የቱ ጋር ተጠቀመ ሲባል ኃጢአትን ይቅር አለ፣ እንዲህ እንዲያ አደረገ ይላሉ። ሌሎች ደግሞ አይ አምላክነቱን ይዞ መጥተዋል፣ ግን አልተጠቀመበትም። ሶስት አይነት። አንዳንዱ አምላክነቱን አምላክም ሰውም ነው። በአምላክነቱም የተጠቀመበት ቦታ አለ፣ በሰውነቱም። አይ ሌሎቹ no, no, no፣ ኢየሱስ ሲመጣ ሰው ሆኖ ነው የመጣው። አምላክ ሰው ሆነ። ጥቅሳቸው ምንድን ነው? አዳምን ከአፈር እንደሰራው ኢየሱስ ከቃል ስጋነት ተለወጠ ይላሉ። ሌሎቹ አይ ማንነቱ ስለማይቀየር፣ አምላክ ስለማይቀየር አምላክ በስጋ ተገለጠ፣ ግን ኢየሱስ አምላክነቱን አልተጠቀመም። የተጠቀመው እያንዳንዱ ቦታ ላይ አብ እንደተሰጠኝ ቅባት እንደመጣ እምነታችሁ እያለ ነው የሚል ክፍፍል አለ። ይሄ ቃል ስጋ ሆነ። ቅድም ብሉይ ኪዳን ያልኳችሁ ብሉይ ኪዳን ላይ ይመጣና እግዚአብሔር ያርፋል። ከዛ የምን ይባላል? የማደሪያው ድንኳን። ጨርቅ ነው አንልም፣ ግን እያልኳችሁ ያለሁት በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ብሎ መጠቀስ ያለበት ይሄ ቃል ነው። ቃልም ስጋ ሆነ፣ የአምላክ ስጋ ሆነ። ለዚህ ነው አንደኛ ዮሐንስ 4 ላይ ባለፈው ያነበብኩላችሁ serious ጥቅስ ነው። ወንድሞቼ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና የእግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ እንደመጣ የሚታመን፣ እኔ ኢየሱስ እንደመጣ አምናለሁ በስጋ ሲል ከእግዚአብሔር ነው። ቀጥሎ እንደዚህ ይላል፣ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህ የክርስቶስ ተቃዋሚ ነው። በእኛ መካከል አደረ። ኢየሱስ በእኛ መካከል አደረ። እንለፈው። አንድ አባባል ልስጣችሁ። ቃል ስጋ ሆነ። አባቶች የሚሉትን ነው። እግዚአብሔር ፍቅር ስቦት አምጥቶ፣ እግዚአብሔርን ፍቅር ይዞ አምጥቶ ሰው አደረገው። እግዚአብሔርን ፍቅር ስቦ አምጥቶ ቃል ስጋን ሆነን ላይ ሲናገሩ ሰው አደረገው። ፍቅር ነው የዚህ ሁሉ ዓለምን እንዲሁ ስለወደደ ቃል ስጋ ሆነ። በጸጋ ላይ ጸጋ ተሰጥቶናል። በጸጋ ላይ ጸጋ ተሰጥቶናል። በኃጢአት ለወደቀው ለሰው ልጆች የእግዚአብሔር ያልተገባ ፍቅር ተሰጠ። ኤፌሶን 2:8 ላይ ጸጋው በእምነት አድኗቸዋልና። በጸጋ ላይ ጸጋ ተሰጥቶናል። በኃጢአት ለወደቀው ሰው ለሰው ልጅ የእግዚአብሔር ያልተገባ የማዳን ፍቅር። ስንወርድ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። 1:18 ላይ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። እግዚአብሔርን ያየው አንድስ እንኳን የለም። አይ ሙሴ አይቶታል ያለ ሰው አለ እዚህ አካባቢ? አይ ሙሴ አላየው። ድንጋይ ላይ አለት ላይ ቆመ፣ ናፈቀ፣ ጀርባ ጥላ ነገር አይቶ ሄደ። ብሉይ ኪዳን ከአዲስ ኪዳን የሚጋጭባችሁ ሰዎች እንዲህ ልበላችሁ፣ ሐና እግዚአብሔርን ያየችው በተወሰነ ነው። ስለዚህ ሐና ይገላልም ያድናልም አለች። ሐና ያየችው የተወሰነ ነገር ስለሆነ ነው። በእሷ መገለጥና በእሷ ቦታ ልክ ናት። አዎ። ለምን? ሐና ኢየሱስን እግዚአብሔርን ሙሉ ለሙሉ አታውቀውም። አብርሃምም ብዙ አያውቀውም። እንትናም ብዙ አያውቀውም። ሙሴም ብዙ አያውቀውም። ሁሉም የተወሰነ ተገለጠላቸው። የተወሰነ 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 የተወሰነ። ስለዚህ የፈለጉትን አሉ። ስተው አይደለም፣ ተሳስተው አይደለም።
የተገለጠላቸው የዛን ያህል ነው። ሐና ምን አለች? ይገላል፣ ያድናል፣ እንደዚህም ያደርጋል፣ እንደዛም ያደርጋል፣ ይሰጣል፣ ይነሳል። It's okay። ምንድን ነው ያና መገለጥ መጠን እግዚአብሔርን የምታውቀው እሱ ነበረች። ግን ሌላ የሚያውቀው መጣ። በእግዚአብሔር እቅፍ የነበረው መጣ። ሁሉን ስለ እሱ የሚያውቅ መጣ። ከዛ እንደዚህ ያለ እግዚአብሔር ብርሃን ነው፣ ጨለማ በእሱ ዘንድ ከቶ እሱ አብ ሲሰራ ይፈውሳል፣ ያድናል፣ አያሳምምም። አንድ ቀንም ኢየሱስ አላሳመመም። ለምን? እውነተኛ የእግዚአብሔር መገለጥ ኢየሱስ ነው። በእቅፉ ያለ አንድ አምላክ እሱ ተረከው። ስለዚህ ብሉይ ኪዳን ላይ ብዙ ሊባል ይችላል። አዎ፣ ኢየሱስ ምን አለ? እውነተኛ መገለጥ፣ እውነተኛ ብርሃን እሱ ነው። እንደዚህም ስለው ነበር ማታ ስለ ልጄ ስለ እግዚአብሔር ፍቅር ስነግረው አንድ ዝሆን አልኩት። አንድ ዝሆን የማያውቁ ልጆች አይናቸውን ታስረው ዝሆን ንኩ ተባሉ። አንዱ ኩምቢውን ነካ፣ አንዱ እግሩን ነካ፣ አንዱ ጭንቅላቱን ነካ፣ አንዱ ጭራውን ነካ። እንዴት ምን አያችሁ ተባለ። ዝሆኑ ተነስቶ ሄዶ አይ ጭራውን የነካ ሰው እንደ እባብ ነገር ሲንቀሳቀስ ነው የነካሁት አለ። አንዱ ዛፍ የሚመስል ትልቅዬ ነገር ነው አለ። ኩምቢውን የነካ ሰው እባብ ይመስላል ያዝኩት፣ ዝሆን እባብ ይመስላል አለ። የዝሆን ልጁ መጣና ታያቸው። የነካችሁት ያ ትልቅ ነገር ይህንን ይመስላል ቢባሉ፣ ወይ ደግሞ ዝሆኑ ተናገር ቢባል፣ የዝሆኑ ልጅ ቢመጣና ማውራት ቢችል ስለ አባቱ ተናገር ቢባል እንዴት እንደሚናገር፣ ግዙፍ ነው፣ በጣም ትልቅ ነው፣ በጣም ምድር ላይ ካሉት እንስሶች ግዙፍ ነው ብሎ ነው የሚጀምረው። ኢየሱስም እንደዛ ነው። አባቴ ያውቀኛል አለ። እኔ አባቴን አውቃለሁ፣ አይቼዋለሁ፣ ቀምሼዋለሁ። እግዚአብሔር ፍቅር እንደሆነ፣ ቸር እንደሆነ፣ መልካም እንደሆነ ከኢየሱስ በቀር ማንም አያውቅም። ደቀ መዛሙርቱም አያውቁም። የሆነ ቀን ሲደብራቸው ከሳምራውያን መንደር እሳት ይብላቸዋል፣ እሳት ይውደቅባቸዋል። ምን አይነት መንፈስ እንደተቀበላችሁ አታውቁም አላቸው። ምን እያልኳችሁ ምስል ብቸኛ የእግዚአብሔር መገለጥ እግዚአብሔርን የሚያውቀው አንድ ነው፣ እርሱም ሰው የሆነው ኢየሱስ ነው። ብዙዎች ስለ እግዚአብሔር ሊያወሩ ይችላሉ። ብዙዎች ሊተርኩ ይችላሉ። እውነተኛው ነገር እግዚአብሔርን ያየው አንድስ እንኳን የለም። በአባቱ እቅፍ ያለ አንድ የሆነ አምላክ የሆነ ልጁ ተረከው። የአብ የመጨረሻ መገለጥ ማን ነው? ኢየሱስ። የአብ ነገር ሁሉ ምሳሌ ማን ነው? ኢየሱስ ነው። አብን አይቶ ሰው መዳን ስለማይችል በታላቅ ብርሃን ውስጥ ስለሚኖር ማንን ማየት ይችላል? ኢየሱስን። የኢየሱስ ዋነኛ ስራ የአብን ፍቅር መግለጥ ነው። አብን አሳየንና ይበቃናል። ዮሐንስ 14 ላይ፣ ዕብራውያን 1 ከ1 እስከ 2 በመጨረሻ እግዚአብሔር የተናገረን በልጁ ነው። ልፍጠን። የእግዚአብሔር በግ አለው ዮሐንስ፣ ወደ ዮሐንስ 1:29 አካባቢ የእግዚአብሔር በግ የሚል ቃል አለ። ዮሐንስ ወንጌል 1 ላይ ነው ገና ያለ ነው። የእግዚአብሔር በግ አለው። ይሄ በግ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ነው። የፋሲካን በግ ይወክላል። ዘፍጥረት 22 ላይ አብርሃም በዕፀ ሳቤቅ የተያዘ በግ አለ። እሱን ይወክላል። ይሄ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ኢሳይያስ ምናልባት 53:7 ላይ ለመታረድ እንደሚነዳ ጠቦት፣ ይሄ ዮሐንስ የእግዚአብሔር በግ የዓለምን ኃጢአት ከነዚህ ጥቅሶች ጋር ይመሳሰላል። ኢሳይያስ ራእይ 5:6 ላይ የታረደው በግ ይለዋል። አንደኛ ጴጥሮስ 1:18 እንደ በግ ደም ነውርና እድፍ በሌለው በክርስቶስ ደም ተዋጃችሁ። ምን እያልኳችሁ ነው? ይሄ በግ ደም የሚባለው በብሉይ ኪዳን የኃጢአትን ነበር፣ የዓለምን አይደለም፣ የተወሰነ የሚይዘው የሚመጡትን ኃጢአት ያስወግድ ወይ ይሸፍን ነበር። ይሄኛው ግን ዮሐንስ እያለን ያለው የዓለምን ኃጢአት ሁሉ ያስወግዳል። ምዕራፍ 2 ስንፈጥን ዮሐንስ 2 ላይ ሶስት ነገር ያነሳል። ሶስት ነገር ያነሳል። ዮሐንስ 2 ሶስት ነገር ያነሳል። ውስጡ የምታገኙት ስትከፋፍሉት ሶስት ነገር ነው። አንደኛው ምንድነው? ሰርግ። ሰርግ አለ ውስጡ። ሁለተኛ ምን አለ? ቤተ መቅደስ ማንጻቱ አለ። ሶስተኛ የሰው ልብ ያወቀበት፣ ልብ እንዳወቀ የሚናገርበት ቦታ ይሄ እዚህ ውስጥ ያለ ነው። ይሄ ቃና ዘገሊላ የሚባለው የዮሐንስ ሀገር ነው። የዮሐንስ ሀገር ተብሎ ነው የሚነገረው። ለመጀመሪያ ጊዜ ተአምር ያደረገው እዚህ ነው። ለመጀመሪያ ጊዜ ተአምር ያደረገበት ቦታ ነው። ይሄ ተአምር ዮሐንስ ወንጌል ላይ ብቻ ይገኛል። ሌሎች አልዘገቡትም። ዮሐንስ ወንጌል ላይ ብቻ ይገኛል። አንቺ ሴት የሚል ቃል አለ። የሃይማኖት ክርክር ላይ አንቺ ሴት ነው ያላት አላላት። አንቺ ሴት በእኛ ህብረተሰብ መሀል አንቺ ሴት ብላት ይደብራታል። በእነሱ ህብረተሰብ ግን የአክብሮት ቋንቋ ነው። በእነሱ ባህል፣ በእነሱም ስርዓት አንቺ ሴት ካለ የአክብሮት ቋንቋ ነው። እንዳትረሱ ስታነቡ ሙሉውን ሰሞኑን ስለምታነቡት አስባለሁ። የአክብሮት ቋንቋ ነው። እቺን ብያችሁ ልዝለለው። ማርያም ያለችበትን መንፈስ አለቀባቸው። ተሰብስበዋል። አለቀ ተባለ። ጓዳ አካባቢ ውስጥ መጣች። ከደቀ መዛሙርቱ ጋር ቁጭ ብለዋል። ኢየሱስ ጋር መጣች። አለቀባቸው። አንቺ ሴት ከኔ ምን አለ? በጣም ያክብሮት ነው እንዳልኳችሁ እያላት ያለው በጣም የአክብሮት ቃል ነው። ዞር በይ እያላት አይደለም። ከኔ ምን አለሽ ነው። ይህ ነገር ማለቁ አንተ ትችላለህ። እኔ እንደ ደቀ መዛሙርቱ አይደለም የማይ፣ እኔ ሰዎች እንደሚያዩ አይደለም፣ ፈሪሳውያን እንደሚያዩ አይደለም። አንተ የጎደለውን ነገር ትሞላለህ። አንተ መስራት ትችላለህ። አንተ እኮ ክርስቶስ እንደሆንክ ያኔ ገብርኤል ነግሮኛል። በእኔ ብትወለድም አንተ ግን የሌለን ነገር መስራት ትችላለህ። አንተ እኮ መፍጠር ትችላለህ የሌለን ነገር። አልቆባችኋል እያለችው ነው። አልቆባችኋል normal ብቻ አይደለም ለሷ። አንተ ክርስቶስ ነህ። አንተ እዚህ ምድር ከመምጣት በፊት የነበርክ ነህ። የእኔ ልጅ ብቻ አይደለም፣ ነገር ከመኖሩ በፊት የነበርክ ነህ። አለቀባቸው። የሆነ ነገር ማድረግ ትችላለህ። አንተ እኮ፣ አንተ እኮ እያለችው ነው። እንዲህ ማለት ትችላላችሁ ለራሳችሁ። በቃ ባለቀባችሁ አንተ የሆነ ኢየሱስ ትንቢት የሚናገር ብቻ አይደለም። ኢየሱስ አጋንንት ብቻ የሚያስወጣ አይደለም። ባለቀ ነገር ላይ መቀጠል ይችላል። አሜን። የማርያምን እምነት ይዩት። አለቀባቸው። አንተ እኮ መስራት ትችላለህ። አንተ እኮ ማድረግ ትችላለህ። አንተ እኮ እያለችው ነው፣ ክርስቶስ ነህ። ምልክቱን ካደረገ በኋላ ደቀ መዛሙርቱም በእሱ አመኑ። አያምኑም ነበር። ደቀ መዛሙርቱም በእርሱ አመኑ ክርስቶስ እንደሆነ። ማርያም እንደምታምነው አያምኑም ነበር። እሺ እንዝለለው። የመገለጫ ጊዜ አልደረሰም። ጊዜ አልደረሰም ሲላት እያቃለላት አይደለም። ገና ነው። ያ አንቺ የምትይው ክርስቶስነቴን የምገልጥበት ቦታ አይደለም አላት። ግን የሚላችሁን አድርጓል። እንዴት እንደሚያከብራት አስበው። ጊዜ አልደረሰም ብሎ ግን አደረገው። አክብሯት በምድር ከኖሩት ሰዎች ይልቅ በጣም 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 ከኖሩት ሰዎች ይልቅ የምትከበር ናት። ድንግል ሆኖ የጸነሰ የለም። እንደዚህ አይነት ተአምር ተሰምቶም አያቅም። መጨረሻ ላይ ተአምራቱ ሄዶ ሄዶ 11 ላይ ሲዘጋው ኢየሱስም የመጀመሪያውን ምልክት አደረገ። ታምራት አይደለም፣ ምልክት አደረገ። ምልክት የሚለው ኢየሱስ እርሱ ክርስቶስ እንደሆነ እያንዳንዱ ሰባቱን ተአምር ያሳያል። ወደ እሱ ይጠቁመናል። ምልክት ነው። ወደ እሱ ይጠቁመናል። ምዕራፍ 2 ከ13 እስከ 22 ፋሲካ ቀርቦ ነበረ። ታሪኩን ብቻ ልንገራችሁ። እዛ ቤተ መቅደስ በጎች አሉ። እዛ ቤተ መቅደስ የሚሸጡ እቃዎች አሉና ለምንድን ነው የሚሸጡት? ሰዎች በጊዜው ይመጡና አይሆንም ሲባሉ ከዛ ይገዛሉ፣ እዛው ይገዛሉ። እነዛ የሚሸጡት ሰዎች የካህናት ቤተሰቦች ናቸው። ስለዚህ ሁሌ አይሆንም ይባላል። አይሆንም ሲባል እዛው ይገዛሉ፣ እዛው ይገዛሉ። አንዳንድ church ልበለው ዘይት እንደሚሸጠው ማለት እናንተ ያመጣችሁት ሳይሆን እዛም እናንተ መስዋዕት ይዛችሁ ስትመጡ ይሄ መስዋዕት አይሆንም ይባላል። እዛው ትገዛላችሁ። ቤተ መቅደሱን ሱቅ አድርገውታል። የበግ፣ ዶሮ፣ እንትን፣ እርግብ የሚሰዋ ቤት በቃ አይሆንም ስለሚሏችሁ እዛ ቤቱን የንግድ ቤት አድርገውታል። ሱቆች ከፍተዋል። እነዛ ሱቆች የካህናት ዘመዶች፣ ልጆች ምናምን የከፈቱት ነው። ስለዚህ ኢየሱስ ጅራፍ ሰራና ኢየሱስ ጅራፍ ሰራና አመጣ። ቤቴን የንግድ ቤት አረጋችሁታል። ግን ብሉይ ኪዳን ላይ አንድ ትንቢት ነበር የሚፈጸም፣ የቤት ቅናት በላኝ የሚባለው። ስለዚህ እያለፍነው እንሄዳለን። ጥቅሱን ከፈለጋችሁ መዝሙር 69:9 ነው። የቤት ቅናት በልታኛለች በልታኛለችና የሚሰድቡ ስድብ በላዬ ላይ ወደቀች። ያንን ታምር ካደረገ በኋላ ብዙ ሰዎች በሱ አመኑ። ዮሐንስ 3 ላይ ገባ። ኒቆዲሞስና ኢየሱስን አገኘናቸው። ኒቆዲሞስ በጨለማ ነው የመጣው። ስሙ የሕዝብ ገዢ እንደማለት ነው። ሲሞት መጥቶ ነበር። ሲሞት ሽቶ ምናምን ይዞ መጥቶ ነበር። ብዙ ባይነገርለትም የሆነ ከርቤ ነገር ይዞ መጥተዋል ወደ ኢየሱስ ማለት ነው። በመሀልም ይሄ ኒቆዲሞስ ጥሩ ነው ባይባልም ብዙ ጥሩ ነገር አይነገርለትም። ግን ካህናቶች ተሰብስበው ኢየሱስ ይወገድ ሲባል ጥሩ ነገር የተናገረ ሰው ነው ኒቆዲሞስ። ፖለቲካን፣ ሃይማኖትን በመጽሐፍ ቅዱስ ወክለን ብዙ ጊዜ እንናገራለን። አንተ እኮ መጥተሃል አለው። እግዚአብሔር የላከ መምህር ነው ይለዋል። ግን ጌታ አድርጎ አልተቀበለውም። እዚህ ጋር እንደምናየው ኢየሱስ በጣም serious ነገር የተናገረበት ነው። እውነት እውነት እልሃለሁ። በጣም serious ሲናገር ኢየሱስ እውነት እውነት እልሃለሁ ብሎ ነው። ሰው ዳግመኛ ካልተወለደ በቀር፣ ሰው ዳግመኛ ካልተወለደ በቀር። በጣም serious dialogue ከኒቆዲሞስ ጋር ያደርጋል። ዮሐንስ ወረድ ብለን ዮሐንስን ስናየው ስለተሰቀለው እባብ ያወራል። በምድረ በዳ እንዴት ያንን እባብ አይተው እንደሚድኑ ያወራና ኢየሱስ እንደዚህ መሰቀል አለበት። ዮሐንስ 3:16 የምታውቁትን ጥቅስ ይነሳል። የአጋፔነቱን የሚያሳይ፣ አባትና ልጅ መካከል ያለን ፍቅር የሚያነሳበት ቦታ ነው። እነዛ የቅድሞቹ ትምህርቶች ምናምኒዝምና ምናምኒዝም አትበል ተብያለሁ፣ አልልም። ካልቪኒዝምና አርሜኒዝም ለሁለት የተከፈሉት ልክ ዮሐንስ 3 ላይ ያለ ጥቅስ ነው። በፍጥነት ስንሄድ ዮሐንስ 3:16 በርካታ ንግግሮች፣ dialogue ኦች አሉት። ዮሐንስ 4 ላይ ሳምራዊቷ ሴት አለች። በጣም ደስ የምትል የተወደደች ሴት ናት። ብዙ ሰባኪዎች ያነሷታል። እነዚህም ጋር ስለ መንደሩ ልንገራችሁ። እነዚህ ከአይሁድ ጋር አይስማሙም። ለምን ሲባል እነዚህ ሰዎች ከሌላ ዘር ጋር ተዳቅለው በጦርነቱ ጊዜ ያኔ ከእስራኤል ውጪ ከሌላ ከፍልስጤም ከምናምን ጋር ተዋልደው ተዳቅለዋል። ግማሽ አይሁድ ግማሽ ሌላ ዘር ሆኗል። ስለዚህ አይሁድ አይወዷቸውም፣ አይሁድ አይቀርቧቸውም፣ አይሁድ አይጠጓቸውም። አይሁድ ከነሱ ጋር ህብረት የላቸውም። ስለዚህ እነሱ ያሉበት አይበሉም፣ እነሱ ያለፉበት አያልፉም። እነሱ የነኩትን ኩባያ መንካት መርከስ ነው። አይሁድ አይቀርብም። ግን ኢየሱስ ከዛ ሴት ጋር ቆመ። ነቢይ ነው፣ በፍጹም መቆም አይችልም። ሴት ናት፣ በፍጹም መቆም አይችልም። ሳምራዊት ናት፣ ሁሉ ነገር ይከለክለዋል። ሁሉን ግን አልፎ ከእሷ ጋር ቆመ። ከሴት ጋር ቆመ ኢየሱስ። አሁን ለእኛ normal ነው በዚህ ዘመን ስላለን ከሴት ጋር ቆመ ሲባል no, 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 no፣ በቃ መርከስ ነው። ሁለተኛ ሳምራዊት ናት። ሶስተኛ ነብይ ነው፣ አይችልም። ግን አለፈ፣ ሁሉንም ስርዓቱን አለፈ፣ ሕጉን አለፈ፣ አብሯት ቆመ፣ ነፃ ወጣት። በፍጹም አይተባበሩም። በበሉበት አይበሉም፣ ባለፉበት ቦታ አያልፉም። እሷ አምስት ባል የነበራት ናት። ለዛውም የሰሜን እስራኤል ሰዎች ናቸው እነዚህ ሰዎች። ስለ አምልኮ ይነሳል እዛ ላይ፣ ስለ ስግደት ይነሳል። ስግደት በዚህ ነው በዛ ነው ይላሉ። አዲስ አምልኮ የጀመረበት ነው። በዛም በዚህም አይደለም። አዲስ አብ በእውነትና በመንፈስ ብሎ አዲስ የአምልኮ ስትራቴጂ ኢየሱስ የተናገረበት ቦታ ነው። ጥቅሱ ተወሰደ የሚባለው ሚልኪያስ 1:11 ላይ ነው። ምን ይላል? ከፀሐይ መውጫ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ይሆናል። በየስፍራው ለስሜ ዕጣን ያጥናሉ፣ ቁርባን ያቀርባሉ። ሚልኪያስ 1:11 ላይ ያለ ጥቅስ ነው። ዮሐንስ 5 ገብተናል። ዮሐንስ 5 ቤተሳይዳ የተፈወሰው ሰውዬ፣ ረጅም ዓመት የተቀመጠው ሰውዬ፣ ይሄ ሰውዬ የተፈወሰበት ቦታ ነው። ልንጨርስ ነው፣ ጥቂት ደቂቃ ነው የቀረን። የተፈወሰው ሰውዬ ነው። ኢየሱስ በምን ቋንቋ ነበር የሚያወራው የነበረው? አርማይክ። በአርማይክ ቋንቋ ነበር እያወራ የነበረው። እዛ ላይ አንድ ጥቅስ አለ። ሌላ እንዳይደርስብህ ከዚህ በላይ ከዚህ በኋላ ኃጢአትን አትስራ አለው። ሰውየው በምንድን ነው በሽታው የመጣበት?
በኃጢአት። ከዚህ በኋላ ደግመ ኃጢአት ሌላ እንዳይደርስብህ ከዚህ በኋላ ደግመ ኃጢአት አትስራ ይለዋል። አንድ ቃል አለ፣ እሷን ነግሬያችሁ ልለፈው። ዮሐንስ 5:31 እስከ 47 አካባቢ እናንተ መጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን መረመራችሁ፣ እነርሱ ስለ እኔ ሁሉ ያወራሉ። ኢየሱስ best ቃል እዚህ ውስጥ ያለው ይሄ ቃል ነው። ከዘፍጥረት እስከ ሚልኪያስ የሚያወራው ስለ ማን ነው? ስለ ኢየሱስ ነው። እያንዳንዱ ቃል ስለ ኢየሱስ ነው። ኢየሱስ መጽሐፍት ሁሉ ስለ እኔ ያወራሉ አለ። ምዕራፍ 6 ለዛሬ መጨረሻ እናደርገዋለን። 5000 ሰው መገበ። ሶስተኛው ፋሲካ ነው። እዚህ ጋር ወንዶች ብቻ ነው የሚቆጠሩት ያኔ። በጠቅላላ ተብሎ የሚገመተው 12,000 ሰው ይሆናል ተብሎ ነው። 12 መሶብ ነው የተረፈው። 12 የሆነ እንደ ምልክት ይጠቀሙበታል፣ ሰባትን እንደሚጠቀሙት። የያዕቆብ ልጆች 12 ናቸው። 12 መሰዊያዎች ነበሩ ዘጸአት ላይ። ዘጸአት 28 አካባቢ 12 ካህናቶች ነበሩ፣ እዚህ ላይ የሚደረጉ ኡሪምና ቱሪም የሚባሉት ማለት ነው። 12 ሰላዮች ነበሩ። 12 አመራሮች ነበሩ በሰለሞን ጊዜ። ኤልያስ የሰዋቸው እነዛ 12 ሐዋርያት አሉ። 12 መሶብ ተርፏል። 12 የሐዋርያት መቀመጫ አለ። ራእይ ላይ በብዛት 12 አለ። ብዙ 12 የሚባሉ ነገሮች የተያያዙ ናቸው። 6 ላይ አንድ ቃል አለ። ወዲያውኑ ታንኳይቱ በሚሄዱበት ደረሰ። እንደ ተአምር፣ እንደ ስምንተኛ ተአምር ለማየት አንዳንዴ ይሞክራል። ወዲያውኑ ታንኳው ወደ ውጪ ወደ ዳር ደረሰ ይላል። የሚለው አባባሉ በተአምራት ነው። ይሄ የመነጠቅ ተአምራት ነው የሚሉ አስተምህሮቶች አሉ። እዚህ ጋር ኢየሱስ መጣ፣ አገኛቸው። ጨለማ የሆነ የሆነ ነበር፣ ግርግር ነበር፣ ንፋስ ነበር። ግን ወዲያውኑ ይላል። ማርቆስ ላይ ወደ 42 ነው። ወዲያውኑ ወዲያውኑ፣ ማርቆስ ፈጣን ጸሐፊ ነው። ወዲያውኑ እንደዚህ ሆነ፣ ወዲያውኑ እንደዚህ ይላል። እዚህ ላይ ግን ወዲያውኑ የሚለው የተአምራት ነው ተብሎ ይነገራል። አንድ best ጥቅስ አለ ስድስተኛው ምዕራፍ ላይ የእግዚአብሔርን ስራ እንድንሰራ ምን እናድርግ ሲሉ በላከው እመኑ የሚል ማለት ነው። ከሰማይ ወርጃለሁ፣ ከሰማይ ነው የመጣሁት የሚል ቃል በተደጋጋሚ ምዕራፍ 6 ላይ አለ። እግዚአብሔር ከሰጠኝ ውጪ ወደ እኔ የሚመጣ የለም። የአንደኛው ቡድን ተከራካሪ ይህንን ጥቅስ ሊጠቀም ይችል ነበር። እግዚአብሔር ከሰጠኝ ውጪ ወደ እኔ የሚመጣ የለም። እንግዲህ እቺን ብያችሁ እንጨርሳለን። ስጋዬን እና ደሜን ያልበላ የሚል ነው። የጌታ እራትና ይሄ የሚናገረው ተመሳሳይ ቦታ ነው የምትሉ ሰዎች አለ። ስለ ደም ያወራል። ይህንን ባትበሉ ብትበሉ፣ ከዛ እናንተ ልትሄዱ ትወዳላችሁን አላቸው። እናንተ ልትሄዱ ትወዳላችሁ አላቸው። እሷ እስቲ መልሱልኝ። እሷ ድናለች፣ ዳግም ትወልዳለች፣ ልትጠፋ ትችላለች? እሷ ድናለች። Back ብታረግ፣ የሆነ ነገር በህይወቷ ቢፈጠር ልትጠፋ ትችላለች? አንተ ምንድን ነው የምትለው?
የመመለስ እድል አላት።
ባትመለስስ?
ትጠፋለች።
ትጠፋለች።
እሺ፣ ያው እኔም እንደዛው ትጠፋለች ነው የምለው። ለምን ሰው ኃጢአት ሰርቶ በመጨረሻው ቢመለስ ይድናል።
ካልተመለሰ ይድናል። እሺ።
ዳግመኛ የተወለደ አይጠፋም መጽሐፍ እንደሚል ማለት ነው። ዳግመኛ የተወለድነው ከሚጠፋ ዘር ስላልሆነ አትጠፋም፣ ነፍሷ በጭንቅ ትድናለች።
ዳግመኛ የተወለድነው ከሚጠፋ ዘር አይደለምና በፍጹም አትጠፋም። ሰው ኢየሱስን ያው እንግዲህ አንድ choir እንበል፣ choir አካባቢ choir ነበረች፣ ጠፋች፣ አለማዊ ያገባች፣ church ሄዳ አታቅም፣ አምልካ አታቅም፣ ዝም ብላ እየኖረች ነው። ጉዳዩም አይደለም፣ በቃ ረስተዋለች። እቺ ሴት back ካረገች ከ20 ዓመት በኋላ ወደ ጌታ ሄደች እንበል። እቺ ሴት ትድናለች ወይስ አትድንም? ሁለት ሶስት ሰዎች no no አትጠፋም፣ ምክንያቱም የተወለደችበት ዘር የክርስቶስ ዘር ነው። ሁለተኛ እንኳን በእሳት ብታልፍ እንኳን ገለባው እንኳን ቢሆን ይበላል። ሌሎቹ እንደ ክብሯ በእሳት ግን ታልፋታለች። በጭንቅ እንደሚድን ቃሉን ልበልላት፣ በጭንቅ እንደሚድን ይድናል ይላል። አንድ ይጠፋል የሚል ሰው አለ? እሺ።
እኔ የክርስቶስን ደም የረገጠ የተቀደሰውን እንደገና እሱን ወደ ንስሐ መመለስ አይቻልም ስለሚል ገፍታ ስለሄደች የንስሐ እድል ይኖራታል። እዛው ብትሞት ግን አትድንም።
አትድንም፣ በፍጹም አትድንም እያለ ነው እንዴ። ሰው በምንድን ነው የሚጸድቀው? በእምነትም በስራ አምኖ ከዛ ስራ። በእምነት ብቻ ሰው ሊጸድቅ ይችላል? በክርስቶስ ብቻ በማመን ማከያት ክርስቶስ ብቻውን ሊያጸድቀው ይችላል? ለጽድቁ ክርስቶስ በቂ ብቻ ነው፣ ስራ ሳይጨመር። ከዳነም በኋላ ስራስ ባይጠበቅበት? እምነት ያለ ስራ የሞተ ነው ትላለች። አብርሃም የጸደቀው በስራ ነው በእምነት ነው? በሕግ ከመኖሩ በፊት እምነት ነበር። አብርሃም አመነ ጽድቅ ሆኖ ተቆጠረለት የሚለው ቃል ለእሱ ብቻ የተጻፈ አይደለም፣ ለምናምን ለእኛም ጭምር ነው ይላል። ኢየሱስ እንደሞተና እንደተነሳ ለምናምን እግዚአብሔር ጽድቃችን ነው ይላል ሮሜ 20 21 22 23። ግራ ነው የገባኝ። እሷ እምነት ቀጥሎ ደግሞ ስራ ይፈልጋል ትላለች። ምናልባት ደግሞ አንዳንዶቻችሁ አይ ስራ ስለ ዳንን የሚጠበቅብን ነገር ነው እንጂ ከመዳናችን ጋር ግንኙነት የለውም የሚሉ ሰዎች አያሉ። Okay፣ እስቲ እምነታችሁን ልየው። የዳንኩት ስራ ሳይጨመርበት ስራ ሳይጠበቅብኝ በክርስቶስ ደም ብቻ በቂ ሆኖ ከእኔ የሚመጣ ውጤት ሳይጠበቅ ድኛለሁ የሚል ሰው። እሺ፣ በርካቶች ናቸው። እኔ የዳንኩት በክርስቶስ ቢሆንም ግን ከእኔ የሚፈለግ ነገር አለ የምትሉ እንዴ? ያልዳናችሁ ናችሁ ግማሾች። ቅድም 20 ሰው አውጥተዋል። ሰው በእምነት ከዳነ በኋላ ሌላ ደግሞ ከጸደቀ በኋላ ከሱ የሚገለጥ እምነት በስራ ይገለጣል። ያዕቆብ ያነሳቸው የትኛው ነው ልክ? እስቲ ድጋሚ ድጋሚ ያላወጣችሁ ወይ ደግሞ አይ እኛ በሁለቱም አንድንም ነው መሰለኝ ብዙ ሰው አላወጣ። እሺ፣ እኔ የዳንኩት ስራዬ ከኔ ምንም ሳይፈለግ በእምነት ብቻ ነው። ካመንኩ በኋላ አንዳንድ ስህተቶቼ back ባደርግ ህይወቴ ባያምር መዳኔ አይቀርም የሚል ሰው እስቲ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። አይ ድኛለሁ፣ ግን ደግሞ ለመዳኔ ማረጋገጫ በህይወቴ ስራ ይጠበቃል የሚል። መጽሐፍ ቅዱስ ተማሪዎች ብዙ ቦታ ላይ አንድ የሚያከራክራቸው አለ። አንዴ የዳነ ለዘላለም ድኗል። No, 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 no፣ አንዴ የዳነ ለዘላለም አልዳንም፣ ሊጠፋ ይችላል። ሁለቱንም ሀሳብ እየነገርኳቸው ተማሪዎቹ ወይ አስተማሪዎቹ ምን ይላሉ? አንዴ የዳነ ምንም ይፈጠር ምንም ለዘላለም ድኗል ይላሉ። ሌሎች ምሁራን ደግሞ የመጡ no, no, no፣ አንዴ የዳነ ለዘላለም ዳነ ማለት አይደለም፣ ሊጠፋ የሚችልበት ምክንያት ሊገኝ ይችላል። አይ ሰው መዳኑ 100% በዚህ ምድር እርግጠኛ መሆን አይችልም። አይ no, no, no፣ ይችላል። ምክንያቱም በእርሱ የሚያምን ፍርዱ አሁን ነው ያለቀው በዚሁ ምድር ላይ። የእኛ ስራ ከመንግስተ ሰማያት ከክርስቶስ ልጅነት ጋር የሚያገናኘው ነገር የለም። መልካም የምንሰራው ባህሪያችንን ለመግለጥ ነው እንጂ ጸጋው ፈጽሞ አጽድቆናል፣ የእግዚአብሔር ልጆች አድርጎናል። አይ no, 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 no፣ ሰው አምኖ እንደጸደቀ አምኖ ይጠፋል። Back ሲያደርግ ከአቅም በታች ከሆነ ይላሉ ይመለሳል። ወይ ደግሞ እግዚአብሔር ፈልጎ ስላልሆነ ድካም ስለሆነ ብዙ አይደለም፣ ግን ፈልጎ ከሄደ ይጠፋል ይላሉ።
ሰው የሚድነው በዚህ ጥቅስ ነው።
በዚህ ጥቅስ ነው የምድነው፣ በዚህ ጥቅስ ነው የሚጠፋው። ምን ማለት ነው? አሁን ለምሳሌ አንድ ሰው ክርስቶስ አልፈልግም ካለ በአፉ፣ በልቡ ደግሞ አልዳንኩም ብሎ ካመነ ይጠፋል እንጂ በድርጊቱ አይጠፋም። ሲጀመር በእምነት ነው የዳንከው፣ በአፍን መስክረ ነው የጸደቅከው። በዚህ ምክንያት ደግሞ ነው የሚጠፋው ማለት ነው። አመሰግናለሁ።
አላመንኩም እስኪል ድረስ ሰውየው ምንም አንዳንድ ልምምዶች ቢኖሩም ጻድቅ ነው።
አዎ፣ ማለት ልምምድ ወደ ሌላ ነገር ያስገባል። ለምሳሌ አዎ፣ አልዳንኩም፣ አዎ፣ ወደ መካድ ያስገባል።
አልዳንኩም ወደሚል።
ለምሳሌ የብር ሱስ ከሆነ ብር መጨረሻ እንደምትክድ ያደርጋል ማለት ነው። ለምሳሌ ይሄ ብር እሰጥሃለሁ ካዶ ካለ በቃ ይሄ ብር ተቀብለ ትክዳለህ። ከዚህ ቀን ጀምሮ ኢየሱስ አልፈልግም ብለህ ትክዳለህ። ከዚህ ቀን ጀምሮ በቃ ከኢየሱስ ትለያለህ ማለት ነው እንጂ ኃጢአት፣ መጠጥ ምናምን ከእግዚአብሔር እንትን አያደርግም።
በጣም በጣም ምርጥ አገላለጽ ነው። በማዕከላችን አገልጋይ ስላለ መጥቶ እንዲጸልይልን ፓስተር ሰመረ እንጠይቃለን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ እሱ ጌታ ነው።
አሜን።
ኢየሱስ ክርስቶስ እሱ ጌታ ነው።
አሜን።
አባት ሆይ እናመሰግንሃለን።
አሜን።
ዛሬ በመካከላችን ስለነበርክ፣ አንተ አዲስ ነገር በልጆች ላይ ልታስቀምጥ ልታሳርፍ ስለወደድክ ስምህ ይባረክ።
አሜን።
ዛሬ ስላገኘነው ስለተመገብነው አዲስ ነገር ለሚቀጥለው ዘመን ጉልበትና ኃይል ሆነን ስለምንወጣ፣ የሚቀጥለው ዘመን የሚያስፈልገውን ስንቅ ዛሬ ስላስያዝከን ስምህ ይባረክ። ያ ህይወት በጌታ በኢየሱስ ክርስቶስ ስም በእኛ ተገለጠ። ያ ህይወት ዛሬ በእኛ ተገለጠ። የሚቀጥለውን ዘመን የምንወርስበትን መንፈስ አገኘን፣ ጉልበት አገኘን፣ ኃይል አገኘን። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ተፈጸመ።